ጌታን ለመቀበል ፈልጌ ነበር።
Wow! እሰይ እሰይ፣ ጌታ ይመስገን። እሰይ፣ ጌታ ይባረክ። እንኳን ደህና መጣሽ። ደስ ብሎናል።
እና ኤርሚ፣ ያው ባንተ ትምህርት ወደ ጌታ መጥቻለሁ። ገና ይመጣ እኔም መጥቻለሁ።
ለጌታ ክብር።
በጣም ደስተኛ ነኝ። አሁን ስነግራቸው ነበር። በተለይ ለአንተ እኔ ቃላት የለኝም ኤርሚ።
ለእግዚአብሔር ክብር ይሁን። ለእግዚአብሔር ክብር ይሁን። ለጌታ ለኢየሱስ ክርስቶስ።
እነሱ ውስጥ አንዷ እኔ ነኝ። 16 ነን፣ ከእሷ ጋር 17 ነን። ስለዚህ 16ኛዋ እኔ ነኝ። 15ቱ ቀርተዋል። ነገ አንድ ላይ ሆነን አንተ ቤት እንገባለን።
Wow!
እና በትምህርት ቤት ውስጥ ማዳመጥ ስለማይቻል ያው እዚህ በጣም ከረር ያለ ነው። ውጭ እየወጣን የሆነ ሻይ ቡና እያልን ወይ ደግሞ የሆነ ቦታ ሄደን ነው የምናዳምጠው ያንተን ትምህርት።
በጣም ባልተለመደ ሁኔታ በጣም ብዙ ሰው ወደ ጌታ እየመጣ ነው። በተለይ ደግሞ በጣም የሚገርመኝ ከ atheist ኦች የነበሩ፣ እግዚአብሔር የለም ብለው የሚያምኑ ሰው
እኔ ያደግኩት ፕሮቴስታንት ነው። አሁን እኔ እንደ ዳንኩኝ ነኝ ወይስ ምንድን ነው? እስኪ በራሴ ውሳኔ።
አንቺማ ዜግነትሽን አሽቀንጠረሽ ጥለሻል እኮ በቃ።
እኮ ለምን አንዴ ከዳንሽ ዳንሽ አይደለ እንዴ? ምን ችግር አለ?
አንቺ መጀመሪያ መቼ አብ ወልድ መንፈስ ቅዱስን ትቀበያለሽ? አንቺ ወልድ አብ ነው እያልሽ፣ ኧረ ተይ ተይ፣ እንደሱ ካስወራሽኝማ ይሰፋል።
ቆይ ቆይ፣ እሺ፣ እሱ ጋር አይደለም የምልህ። ቆይ።
እሱ ድነት ሰጥቷል፣ ድነት ሰጥቶኛል። አሁን አንተ ድናል ድናሃል፣ በአብ ቀኝ ተቀምጣል ተቀምጭ እንዴ እያየው ምድር ላይ አሁን ፒያሳ ተገናኝተን እያወራን፣ አይ ሄዳ ኤፌሶን 2ን አንብበው፣ በሰማይ ስፍራ በአብ ቀኝ እንደተቀመጥኩ ይነግርሃል። ገባሽ? እኔ የሆንኩትን ነው
እና መንግስተ ሰማያት ገብተህ ነው አሁን እያወራኝ ያለው ደግሞ ቲክቶክ ላይ አይደል ያለው?
በመንፈስ የምናወራው በእምነት ነው ሁሉ ነገር የምናወራው።
የለም። ስለዚህ እኮ ዳጊ ያንተ ያልከው መልሶ ፈረሰ። ምን አልከኝ መሰለክ እኮ አንዴ ድኛለሁ፣ በቃ እኔ ከአብ ጋር ቁጭ ብያለሁ። አብ ጋር ደርስ ቁጭ ብለህ ማነው ጎትቶ የሚያወርድክ? እንግዲህ ዝም ብዬ አሁን logic ኡ ልቀጥልበት
ክደቴ ክደቴ
እኮ አየህ፣ መካድ የሚባል ነገር ለነገ። ስለዚህ ነው እኮ እግዚአብሔር ያውቃል ማለት ያለብህ ለዚህ ነው።
እግዚአብሔር ክደት አያውቅም። እግዚአብሔር ክደት አልፈራሽም። እውነት ነው የምነግርሽ።
አንድ ሰከንድ።
አለባበሴ ፀጉርሽን አሸታ አሸታ አድርጌ ትከሻሽን መታ መታ አድርጌ ፎግሬ ያለክሽ እንቅጩ ነው የምናገረው። ያለሽበት አስተምሮ ድብን ያለ የምንፍቅና አስተምሮ ነው። ታውቂዋለሽ። ወንጌል አማኝነትን ታውቂዋለሽ። ሌላ ጊዜ ሰዓት የለም። ከዛ በኋላ ሰዓት የሚባል ነገር ቀረ።
አይ አላልኩም። ያልኩት ግን ሰዓት የምትለዋ ምንድን ነች ነው።
ሰዓት የሚለው እጅ ሰዓትም የግድግዳ ሰዓትም ሊሆን ይችላል። አሁን እኔ ስለሱ አያገባኝም። አሁን ቁም ነገሩ ምንድነው መሰለሽ፣ በቃሉን በሰሙ ሰዓት ወዲያ ወስደው አጠመቋቸው ወይ ነው የምልሽ። By the way እሱን ማድረግ እንትን አይደለም እያልኩ አይደለም፣ መጽሐፍ ቅዱስ አይደለም ነው እያልኩ አይደለም። ግን time interval ኦች አሉ። እነዛን time interval ኦች እያሳየሁሽ ነው።
አንተ interval ኡ እንደኔ
Time interval ኦች የሉም ለማለት ያመጣሽውን እንየው እስኪ። ቁጥር 32 ላይ እግዚአብሔርን ቃል ተናገሯቸው። ቃሉን በተናገሯቸው ቀን ነው ሌሊት ያለው ወይስ ሌላ ጊዜ ሌሊት የለም? ቃሉን የተናገሯቸው ሌሊት ነው ወስደው ያጠመቋቸው አይደለም። ይሄ በጣም by the way በመርፌ ጫፍ ላይ፣ እሺ ሄቨን አንዴ ልንገርሽ፣ በመርፌ ጫፍ ላይ ስንት መልአክ ይደንሳል አይነት ነገር ነው። ምንም የማይጠቅም፣ ለድነት የማይጠቅም፣ ለክህደት የማይጠቅም ነው። ግን ያን ቀን ስትወያይ ጥምቀትና እምነት ማነው እምነትና ጥምቀት አይነጣጠሉም ስትይ፣ አዎ መነጣጠል የለባቸውም፣ ግን technically ግን ይነጣጠላሉ ነው ማወራሽ። አይነጣጠሉም ብለሽ እንደ ትምህርት አድርገሽ ልታስተምሩ አትችይም። አዎ ያመነ ሰው የግድ ነው፣ የግድ በምርጫ ሳይሆን የግድ መጠመቅ አለበት። ስለዚህ እንደ ትምህርት ልክ ነው፣ ወይም እንደ ጌታ ትእዛዝ ልክ ነው። ግን እሱን እተገብረዋለሁ ብትይ ላይሳካልሽ ይችላል። Unless ውሃ ዳር ወስደሽ ሰውየውን ካላጠመቅሽው በስተቀር even ውሃም ላታገኝ ትችላለሽ እዛ ቦታ ላይ። ሁሉ ጊዜ የፊልጶስ አይነት እድል ፈንታ እድል ላይገጥምሽ ይችላል። ስለዚህ እንዲህ አይነት እንትን ድምዳሜ መስጠትሽ ትክክል አይደለም። አሁን ያመጣሽውን ክፍል ግን እንደው ማረሳሳት እንዳይመስልብኝ የአንቺ ጥቅስ ላይ ልመለስ። ቁጥር 32 ላይ
ከመድረስ በፊት ምን አልከኝ መሰለህ? በየትኛው ሌሊት ነው ላልከኝ እዛው ቁጥር 25 ላይ በመንፈቀ ሌሊትም ግን ጴጥሮስ ጳውሎስና ሲላስ ስለሚል ከሌሊቱ እንግዲህ half ወደ
አሁን እኮ ችግሩ መሰለሽ ሌሊት ያለው ጳውሎስ እና ሲላስ ከእስር ቤት የወጡበት ሌሊት ብቻ ነው። በቃ ሌሊት የሚባል ነገር ከዛ በኋላ የለም ማለት ነው። ቀረ።
እናንብቧ ካለ ሌላ ቀን አለ ካልከኝም እኮ ጥሩ ነው እኮ እሰማሃለሁ። ይኸው እንየው።
ቆይ፣ አንቺ ንገሪኝ፣ እኔ ለምን ልሻለሁ? አንቺ ንገሪኝ። ሌሊት የሚባል ነገር
እኔ ለምን እልሃለሁ? እሱ ቀን ብቻ ነው ይቆመናል። እዛ ነው እንዲ ያለ ነው። እናንተ ትላንትናም የሚባል ቀን አለ። ግን ስለ ጥምቀቱ
እኮ እሱን ነው እኮ የማወራሽ። ከእስር ቤት የወጡበት ሌሊት ነው ወስደው ያጠመቋቸው ሌሊት ማለት አችም። Even እሱ ራሱ እኮ መሰለሽ ከእስር ቤት ቤት እስኪደርሱ ድረስ ራሱ time interval አለ።
ነው።
የአንድ ሰዓት interval አለ። የ10 ደቂቃ walk ከሆነ የ10 ደቂቃ interval አለ።
ይህን ነው ማወቅ ያለብሽ። አውርቶ እስኪጨርስ፣ ቃሉን እስኪነግራቸው interval አለ። መቼም ቃሉ እስኪሰበክ ድረስ ውሃ ውስጥ ሆኖ አይደለም የሚጠብቁት፣ ready ሆነው አይደለም። ይሄን ነው መተማመን ያለብን። ምንድነው?
አንተ እኮ አሁን time interval ኡን የወሰድከው በአንተ ህሊና ጌታን ተቀብለው 6 ወር ወይም የፈለግከውን ጊዜ ይማሩ ነው።
እሱ ኦርቶዶክስ ስላልሆንሽ አይመለከትም። ኦርቶዶክስ ስትሆኚ አሳይሻለሁ። አንድ ዓመት ድረስ ሳይጠመቅ እንዲቆይ እንዲማር የሚያዝ አለ። እሱን አግኝቼዋለሁኝ፣ አሳያቸዋለሁ። ኦርቶዶክሳዊዎች ሲገቡ አንቺን ስለማይመለከት እንተወው። Technically ግን ያለውን እውነታ ጠቅሞ አይደለም።
የአንተ የሚመለከተው ነገር የለም።
ይሄ በጣም ለድነት ቆይ ሄቨንዬ አንዴ ልንገርሽ፣ ይሄ በጣም ጠቅሞ አንገብጋቢ ጉዳይ ሆኖ አይደለም እኔና አንቺ አሁን እያወራን ያለ ነው። የምፈልገው ምን እንዲባል ነው የምፈልገው መሰለሽ? እኔ ያመነ ሰው ሳይነጣጠል መጠመቅ አለበት የሚለው ነው more focus እንዲደረግ እኔ የምፈልገው። ይሄ መነጣጠል የለበትም። ቆይ እኔ እናት አንድ ሄቨን ስሚኝ ተረጋግተሽ፣ በጣም የሚጠቅመው ገባሽ? ቅድም እንዳልኩሽ መርፌው ጫፍ ላይ ስንት መልአክ ይደንሳሉ፣ ስንት የሚደንሱ አይደንሱ፣ ይሄ ምንም አይጠቅምም። ምንም የማይረባ discussion ሰው ሲፈልግ ነው የሚያወራው። Time interval አለም የሚለው በጣም አንገብጋቢ አይደለም። ግን time interval የሚለውን ወስደው ከግዴታ ካለመሆን ጋር እንዳያገናኙት፣ አምኗል it's okay ባይጠመቅም ወደሚል እንዳይወስዱት፣ መነጣጠል የሚለው ነገር ከእሱ አንጻር ከሆነ ትክክል ነሽ። አዎ፣ ያመነ ሰው ሳይነጣጠል መጠመቅ አለበት። ወይም አልጠመቅም ማለት አይችልም። በእርግጥ የማይጠመቅበት ብዙ occasion ኖች ሊኖሩ ይችላል። ኮማ ላይ ያለ ሰው ጌታን ተቀብሎ ሳታጠምቂው ሊሞት ይችላል። ኤክሰፕሽኖች ብዙ አሉ ለነገሩ። እንደዛም ካልን ግን አልጠመቅም ብሎ እንትን ማለት አይችልም። መታዘዝን አለማድረግ አይችልም። የጌታን ትእዛዝ አልታዘዝም ማለት አይችልም። ግን መታዘዝ እየፈለገ ላያደርግበት የሚችለው ብዙ occasion ኖች አሉ። እሱ እንዳለ ሆኖ ግን የማይነጣጠሉ ትእዛዞች ናቸው። ግን አይነጣጠሉም ስንል በምንድን ነው? በጌታ ትእዛዝነት ነው እንጂ በ time interval ይነጣጠላል። ሰብኮ እስኪጨርስ ድረስ at least time interval አለ። ሌሊት ሲል የትኛው ሌሊት እንደሆነም አልተገለጸም። ያንኑ ሌሊት ነው ብትኝም ከእስር ቤት ወጥተው walk አድርገው እኮ እስኪሄዱ ድረስ ሌሊት gap አለ። የሆነ time interval አለ። የ1 ሰከንድ በዩ፣ የ5 ደቂቃም በዩ፣ የ5 ሰዓትም በዩ እና ከእሱ አንጻር ከሆነ አይ there's እንትና time interval አለ ማለት ነው። እና ምንም ይሄ በጣም important ሆኖ አይደለም። እኔና አንቺ ያመነ ሰው መጠመቅ አለበት በሚለው ከተግባባን በቂ ነው። አይመስልሽም ሄቨንዬ? እስኪ አንቺ ደግሞ አውሪ፣ እኔ ብቻ
እኔ የምጠመቀው ለመዳን ነው። አንተ አምነህ ድነህ ነው የምትጠመቀው
ቆይ ቆይ፣ መጀመሪያ ይህንን ጨርሳ። ያመንና እምነትና ጥምቀት መነጣጠል የለበትም የሚለው ሀሳብ፣ አሁን ያወራሁት ሀሳብ ተስማምተሽበታል?
አመነ የሚባለው ሰው ሲጠመቅ ነው እኮ አልኩ። ከዚህ አንተ ተስማምተሃል?
ቆይ እንመጣለን፣ ወደ እሱ እንመጣለን። ቆይ ቆይ እንመጣለን። አመነ የሚባለው ሲጠመቅ ነው፣ ጥምቀት ለድነት ነው። እንመጣለን እሱ ጋር። ግን ሁለቱም ትእዛዞች የጌታ ትእዛዝ ናቸውና መከበር አለባቸው፣ መነጣጠል የለባቸውም። It's okay ካመንክ ችግር የለውም ተብሎ መጠመቅ መተው የለበትም። It's okay ከተጠመቅ ችግር የለውም ተብሎ እምነት መተው የለበትም በሚለው fact ወይም የጌታ ትእዛዝ ተስማምተናል።
አንተ የምትለኝን እኔ ግን የማውቀው፣ ይቅርታ አድርግልኝ። አሁን አንተ ስታወራ ከሰማሁት ውስጥ ለአንተ ይጠቅምሃል፣ ያ የሚጠቅም ነገር ነው መሰለኝ ያወራው። እኔም ሰምቻለሁ፣ ግን አልተስማማሁበትም። እኔ ያልተስማማሁበት ለምንድን ነው? ሰውየው አመነ ምለው ውሃ ውስጥ ሲጠመቅ ነው። በቃ ውሃ ውስጥ ካልገባ ሰውየው አላመነም።
እንመጣለን ወደ እሱ discussion። በጣም መሄድ ፈልገሻል፣ መሄድም አለብን። ትክክል እኮ ነሽ ሄቨንዬ። አንድ ያልገባሽ ነገር አለ። ጥምቀት ለድነት ነው፣ አመነ የምለው እንትን ነው የሚለው እንዳለ ሆኖ ግን ሁለቱም ግን መደረግ አለባቸው በሚለው እንስማማለን ወይስ አንዱን ብቻ ነው? አንዳንዶች አሉ ካመንኩ ባልጠመቅም የሚል ሊኖር ይችላል። አንዳንዱ ደግሞ ያው በተለይ ኦርቶዶክሳዊ ከሆነ ደግሞ ሳያምን ስለተጠመቀ ጥምቀቱ ላይ focus የሚያደርገው ለምንድን ነው? እምነት important ነው ብሎ ስለማያስብ ነው። ወይም ያው በቤተሰብ አግኝቼዋለሁ it's okay ዋናው ጥምቀት ነው ደግሞ የሚላሉ። መነጣጠል አይችሉም። ማመንና መጠመቅ አለበት ሰውየው እንጂ አንዱን አድርጎ አንዱን መሆን የለበትም የሚለው እንስማማና ጥምቀት ለድነት ነው።
ትክክል ነው። እሱ ጋርማ ተስማማል እኮ።
Thank you። የጌታ ትእዛዝ መነጣጠል የለበት፣ ሁለቱም መደረግ አለባቸው ማለት ነው። ለዚህ ነው እኛ
ሁለት ነገር አይደለም እኮ ማነክ ጌርሳ ብለህ ነበር። ይቅርታ ዳጊ፣ ሁለት የምትለው ማንና ማንን ነው? እሱን እስኪ ያስረዳኝ።
ሁለት ምለው እምነትና ጥምቀት ነው። በግልጽ እኮ ቃላቶቹም የተለያዩ ናቸው። ሀሳቡም የተለየ ነው። ትምህርቱም የተለየ ነው። የእምነት ትምህርት የተለየ ነው። የጥምቀት ትምህርት የተለየ ነው። ሁሉ ከ literal ከ word ኡ ራሱ ብትነሺ ሁሉ ነገር ግልጽ ነው። ለምንድን ነው አይነጣጠልም የምትሉ? በዚህ ይሄኛውን ነው የምትይኝ? አልገባኝም።
እምነት ራሱ እኮ አንድ ሰው አመነ ይኸውልህ፣ አሁን እኮ ያልኩህ ነገር እኮ ነው። አንተ እምነትንና ጥምቀትን ለምን ትለየዋለህ? መጀመሪያ እኮ አንድ ሰው እኔ ለምን እንደዚህ ብዬ ብጠይቅህ አንተ የምትድነው ጌታን አምነህ ነው ወይስ በእምነት ነው የምትድነው ወይስ በጌታ ነው ብልክ?
ወደ ርዕሱ እንሂድ። እንደዛ ከሆነ ቆይ አንድ አልተግባባን ነገር አለ።
እሺ፣ ወደ ርዕሱ።
አንድ የተስማማንበትን ጨርሰናል። በቃ እምነትና ጥምቀት መደረግ አለባቸው። አዎ መሆን አለባቸው። እምነት በራሱ እምነት ነው፣ ጥምቀት በራሱ ጥምቀት ነው። ግን ይሄ ግን መረሳት የለበትም።
ባይነጣጠሉም፣ ሲተገበሩ ባይነጣጠሉም በቃላታቸውም በትምህርታቸውም በትእዛዛቸውም የተለያየ ነው። አንድ ሰው እመን ስትዩና ተጠመቅ ስትዩ ትእዛዙ ሁለቱም የተለያዩ ናቸው። ሁለቱም የተለያዩ ናቸው፣ ግን የማይነጣጠሉ ናቸው። አሁንስ ተስማምተናል ወይስ ትክክል አለው የተናገርኩት?
ወንጌል okay፣ እሺ፣ ይህን ልንገርህና እንዴት እንደምን እንዳልኩኝ ትረዳኝ ይሆናል። አንድን ሰው እኔ አሁን አንድን ሰው ባገኘው ወንድሜ ለኃጢአት ስርየት ተጠምቀሃል ወይ እለዋለሁ። አይ ምን ማለትሽ ነው? አዎ ተጠምቄያለሁ ይለኛል አይደለ? ምን አውቀህ ነው የተጠመቅከው ብዬ ስለው ወደ እምነቱ ይመልሰኛል ማለት ነው። ዞሮ ዞሮ እምነት ከጥምቀት ስለማይለይ ያመንኩትማ እንዲህ ነው ብሎ ሊነግረኝ ይችላል። ያመነው ሰውየው ጋር ነው። ግን ያ ሰው ድርጊቱን ፈጽሟል ወይ? ድርጊት ማለት አምኗል ወይ? አምኛለሁ የሚባለው ሲጠመቅ ካልሆነ በቀር በምንድን ነው በአፉ ብቻ ወይ ደግሞ በልቡ ብቻ ዝም ብሎ ተረድቻለሁ ነው የሚሆነው። መረዳትና ማመን ይለያያል ነው። አንድ ሰው ስትረዳ ወይ ደግሞ ይሄ ነገር ልክ ነው፣ ኢየሱስ እኮ ሞቷል ተነስቷል ማለት ሊያውቅ ይችላል። ማንም atheist ሊያውቅ ይችላል። እምነቱ ውስጡ የሚመጣው ግን ሲጠመቅ ነው። ይህንን ነው የምለው። እሺ እንግዲህ ወደ አርዕስቱ እንመለስ። ጋር ከተረዳኝ ነው መነጣጠል አትችልም። ሁለቱ አንድ ናቸው ነው።
Okay፣ የሄድሽ የተመለስሽ ነው። እሺ ሄቨንዬ፣ አንቺ ወንጌል አማኝ ስለነበርሽ አሁን ማውራው ነገር ታውቂዋለሽ፣ ግን ከታች ላሉትም ግልጽ ማድረግ ስላለብኝ ልክ የማታውቂው ያህል አድርጌ ላውራው። አንድ ነገር መታወቅ ያለበት ምንም ነገር ሰው ለማድረግ፣ ምንም ነገር even ስጋዊ ነገሮችን ለማድረግ ሰው ማመን አለበት፣ ማመን አለበት። እምነቴ ባደረግኩት ነገር ላይ ይሆናል ብሎ አያስብም። ለምሳሌ ሱቅ ከከፈተ በኋላ ሱቅ ውስጥ ቁጭ ብሎ ሰውየው እየሸጠ ይሄ ቢዝነስ ያዋጣኛል፣ አምናለሁ፣ ያዋጣኛል እያለ አይሸጥም። ሱቁን ከመክፈቱ በፊት ነው ያዋጣኛል ብሎ አስቦበት፣ ወጪ ገቢውን አስቦ፣ የቤት ኪራዩን አስቦ ሱቁን የሚከፍተው። እንግዲህ ስጋዊ አድርጌ ሳስረዳሽ፣ የእናንተ አስተምሮ ደግሞ ወይም አንቺ እያልሽ ያለሽው ደግሞ ምንድን ነው መሰለሽ፣ ጥምቀቱ እምነት ምንድን ነው? ከጥምቀት በኋላ ያለ እምነት technically ም ትክክል አይደለም። ዝም ብለሽ ስታስቢው ስታወሪው ራሱ አፍ ላይ ራሱ አይመጣም፣ ትክክል አይደለም። ስለዚህ ሰውየው ጌታን ሳያምን የሚያደርገው ጥምቀት ለዚህ ነው የቃቃ ጨዋታ ነው ወይም ሻወር ነው የምንለው። ያው ሻወር ነው ያለው አኬ ነው። የቃቃ ጨዋታ ነው ያልነው ደግሞ እኔና ኤርሚ ነን። ምክንያቱም ያላመነበትን ነገር ነው እያደረገ ያለው ወይም የማያውቀው ነገር ነው እያደረገ ያለው። ዝም ብሎ ውሃ ውስጥ ገብቶ ነው የወጣው ማለት ነው። ወይም ውሃ ውስጥ ከገባው በኋላ ቆይ ልግባ እንጂ ከገባው በኋላ እምነት አገኛለሁ የሚባል ነገር የለም። ውሃ ውስጥ ለገባህበት ራሱ reason ያስፈልግሃል እኮ። ዝም ብለህ just don't walk into the water አይደል እንዴ? ውሃ ውስጥ ለመግባት ምክንያታዊ መሆን አለበት። ያ ምክንያት ደግሞ ሊያሳምንህ ይገባል። ያ ምክንያት እንዲያሳምንህ ደግሞ ሰባኪ ያስፈልጋል። ሮሜ 14 ላይ እንደሚናገረው ያለ ሰባኪ እንዴት ያምናሉ ስለሚል፣ ስለዚህ የተያያዙ ናቸው ሄቨንዬ። እና ጥምቀት በራሱ produce የሚያደርግልሽ እንትን
እኮ የተያያዙ ማለት እሺ እኔ አሁን ዛሬ አመንኩኝ፣ ጌታን አሁን አስቀበልከኝ ልበልክ፣ ድኛለሁ ዛሬውኑ ወይስ ገና ከ6 ወር በኋላ ደግሞ አምኜ አሜን ምንድን ነው ተምሬ ስጠመቅ ነው ያኔ ነው ዳንሽ የምትለኝ?
እምነት የለም። ስላመንሽ ትጠመቂያለሽ። እኔ አልልሽም። ቃሉ ጸጋው በእምነት አድኗቸዋል ይላል።
እኮ ይኸውልህ አሁን ዳኒ no እንደ ጌታን አንድ ሰው ዛሬ ቢቀበል በቃ ድነሃል አይደል እንደ የምትለው ወይስ አዎ በቃ አየህ የአንተ
ተቀበለ ጌታ ነው። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንጂ ይሰጣቸዋል አይልም። በቃ ልክ ሲቀበሉት የእግዚአብሔር ልጅ ይሆናሉ። የእግዚአብሔር ልጅ መሆን ማለት መቼም ያልዳነ የእግዚአብሔር ልጅ የሚባል የለም። እከሌ እኮ የእግዚአብሔር ልጅ ነው ግን አልዳነም አትይም። በምን ግን ዳነ ስትይ ስለተቀበለ ወይም በስሙ ስላመነ አለቀ። ያመነ ሰው ይድናል ማለት ነው። Okay፣ ከዛ በኋላ መተባበር በጥምቀት ሆናል፣ በጥምቀት አለበት። አዎ፣ ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ደግሞ መተባበር አለበት እንጂ የእግዚአብሔር ልጅ ትሆናለህ ካለ በኋላ ዮሐንስ 1:12 የዳነ ግን አይደለም አትይም። ያ ተቀብሎት በስሙ አምኖ የእግዚአብሔር ልጅ የሆነው ሰውዬ ልጅ ከተባለ የዳነ ነው። ያልዳነ ልጅ የለውማ እግዚአብሔር።
ያልተጠመቀ ልጅ
ምን አልሽኝ?
ያልተጠመቀ ልጅ መወለድ እኮ አለ ብለህ ኒቆዲሞስ ሲነግረው ምን አለ መሰለህ? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ልጅ አትባልም በውሃ ሳትወለድ።
እሱ ነው ችግሩ። አሁን በውሃ መወለድ ማለት ጥምቀት ይመስላቸዋል ኦርቶዶክሶች። አሁን ደግሞ እናንተም እየመሰላችሁ መጥቷል።
አይ by the way ዳግዬ ማታውቅ ከሆነ እኮ ስም መጥራት አያስፈልገንም። እናንተ እኮ ኦርቶዶክሶች ጥምቀት ሲሉ አሁን ስለሰማችሁ ነው እንጂ ብዙዎች against ሆነው
አይ የሚያመሳሰላችሁ ነገር ብዙ ስላለ ነው ለመሰለሽ።
አሁን እኛ ብዙ የምንወያየው ከኦርቶዶክሶች ጋር ነው። አሁን ኦጂዎችም ሙስሊሞችም ከኦርቶዶክስ ጋር የሚያመሳስላችሁ ብዙ ነገር ስላለ ነው ማነሳው እንጂ ያንቺን ብቻ ነጥዬ ማውራት እችላለሁ እኮ። ለምሳሌ እሱን ክፍል ብናየው ከውሃ መወለድ ማለት ጥምቀት ነው ለሚለው ማስረጃ ስጪኝ ብልሽ የለሽም። ምንድን ነው ከውሃ መወለድ ማለት? ሰው ከውሃ ይወለዳል? ውሃ ይወልዳል እንዴ? በመጀመሪያ ውሃ እኮ አይወልድም።
ይወለዳል።
ውሃ አይወልድም። ውሃ የሚወልደው አልጌ ምናምን ነው ወይም በሽታዎች ነው። ውሃ ወለድ በሽታዎች የሚባሉ አሉ።
እኛማ የቋሪ ውሃ ነው። የጌታችን የኢየሱስ ክርስቶስ ግን ከጎኑ የፈሰሰው ውሃ ጌታችን ደም ብቻ አይደለም ለእኛ ፈሰሰው፣ በጦር ተወግቶልናል። ስለዚህ የእሱ ውሃ አልጌ አይዝም። አይዞ ከአልጌ የሚይዘው የማይነቃነ ህይወት የሌለበት ውሃ ሲሆን ነው እንጂ
ለዚህ ነው እኮ፣ ለዚህ ነው የእሱ ውሃ አሁን አይወልድም ያልሽው ልክ ነሽ። የእሱ ውሃ አልጌ አይወልድም፣ ምክንያቱም የከበረ ነው። የእሱ ውሃ ቆይ ልንገርሽ፣ ለዚህ ነው ከውሃ ተወለድ ያላለው።
ስለዚህ ውሃ ብለህ
ውሃ አንቺ የምታስቢው ውሃ ተወለድ ያላለው ለዚህ ነው። ውሃ ባገኘንበት ሁሉ ጥምቀት የማንለው ለዚህ ነው። ገባሽ? ውሃ ባገኘንበት ሁሉ ጥምቀት ካለን አልጌ ውስጥ ልንከተው እንችላለን፣ ወይም ውሃ ወለዱ በሽታ ሊይዘው ይችላል። ከኢየሱስ ጋር የሚደረገው ጥምቀት ግን የከበረ ነው። ገባሽ? መተባበር ነው። በጣም ነው respect የምናደርገው። ይሄ ግን ውሃውን ሁሉ ግን ጥምቀት ነው ብሎ አስቦ ውሃ ውስጥ መግባት ግን ለብዙ በሽታ ይዳርጋል። አንዳንዴም ሰምጠው ሰዎች እንዲሞቱ ሊያደርጋቸው ይችላል። ስለዚህ አንድ ምዕራፍ ከፍ ስትይ ከዮሐንስ 3
ራሳቸው ስለማይጠመቁ አይሰምጡም። የሚያጠምቋቸው ሰዎች ስላሉ ይይዟቸዋል።
አዎ፣ technically ማለት እንትን አድርገሽ literally አድርገሽ የወሰድሽ ነው አንቺ ውሃን እዛ ጋር ከውሃ መወለድ ያለው ኢየሱስን። አሁን ኦርቶዶክስ ብትሆኚ ያስረዳሽ ነበረ። አሁን የእናንተ sect ምን መሰለሽ ብዙ እንትንም የላችሁም፣ like basic የሆነ እንትኖች ምንድን ነው commentary ዎች or document ኦች አንስተን እንዳናወራችሁ እንትን ናቸው። ሰው ሰራሽ ስለሆነ ከይቅርታ ጋር ያን ያህል እንትን አይደሉም። እንደምታም የላችሁም ምናምን እንዲህ ነው ብዬ ላወራሽ የምችለው ነገር የለም። ስለዚህ ቀጥታ ቃሉ ላይ ስንመለስ ሄቨንዬ፣ አንቺ ወንጌል አማኝ ነበርሽ፣ ታውቂዋለሽ የማወራውን ነገር። ከውሃ መወለድ ማለት ከውሃ የሚወለድ ነገር የለም። የማይሆን ነገር እግዚአብሔር አይመቼም አድርግ አይልም። ምን እያለ ነው ያን ቦታ ዝም ብሎ ተራ ጉግል እንኳ ምንድን ነው የሚለው ስለዛ ቦታ? ተራ ዝም ብሎ ጉግል፣ እኔ ጉግልን እንደ ማስረጃ አድርጌ አቅርቤም አላውቅም። ግን እንደው ዝም ብሎ አንድ ሰው ከጉግል ዝም ብሎ ከተራው ነገር ቢጀምር ምንድን ነው የሚያሳዩት? የተለያዩ እንደምታዎች እይታዎች ምንድን ነው የሚሉት? ስለዛ ክፍል የሚናገሩት ስለ ኢየሱስ ነው የሚያወራው፣ ስለ ወልድ ነው የሚያወራው። ክፍሉ በጠቅላላ ምንድን ነው? በልጁ ስለማመን ነው የሚያወራው።
የኢየሱስ ደም ያጥበኛል ትላለህ አይደለም?
አሁን ደግሞ ወደ ደሙ እንሂድ። እሺ፣ ዮሐንስ 3ን ጨረስን ማለት ነው።
ቆይ አየሄድን አይደለም። ውሃውን ለምን ውሃውን ብቻ ተቀበልክ? I mean ደሙን ብቻ ለምን ተቀበልክ?
እኔ ደሙ ብቻ ተቀበልኩ ምናምን ብቻ ተቀበልኩ ያልኩ አልከፋፍለውም። ምን ማለት ነው? ደሙ ብቻ ተቀበልኩ?
እሺ፣ ኢየሱስ ክርስቶስ አንተ ያዳነ መቼ ነው ማለት ጌታን እንደ ግል አዳኝ የተቀበልክ ቀን ድኛለሁ አልከኝ።
Of course በዛች ሰከንድ ድኛለሁ።
እኮ እሱ አሁን እኮ ነው እሱ ችግሩ እኮ። አንተ የዳንከው የዛን ቀን ከሆነ 6 ወሩ ምንድን ነው ነው እዛ ያኛው ምንድን ነው የሚባለው? እሺ ስሙ ምን እንበለው? እሱ
የቱ 6 ወር?
አሎ ነው ምን ያህል ጊዜ አሁን እኔ እንደዚህ ብላችሁ አንዳንዱ ጋር 6 ወር የደህንነት ትምህርት ትማራለህ።
ኦርቶዶክሶች እንደዛ ይላሉ። ኦርቶዶክስ 6 ወር ይላሉ፣ ምን ይላሉ። እኛ ደግሞ የራሳችን ጊዜ ስናስተምር የሚወስድብን ጊዜ አለ።
ለእኔ እኔ ኦርቶዶክስ አላውቃቸውም። እኔ የራሴን ነው የምነግርህ የነበርኩበት።
አይ ሁለቱም ጽንፍ ላይ ሆነች ነበር ያን ቀን ስትወያይ የነበረው። It's okay። በአንቺ ላውራሽ፣ በአንቺ ወይም በራሴ ሳውራሽ እኛ ጥምቀቱን ትምህርቱን እስኪጨርስ ድረስ የሚወስድበት ጊዜ አለ። ይሄ ነው ያ ነው ላልልሽ እችላለሁ። እንደ ተማሪው እንደሚሰጥበት ትምህርቱን እንደሚከታተልበት እንትን ይለያያል፣ ፍጥነት ይለያያል። ስለዚህ ይሄ ነው ብሎ የተቀመጠ ነገር የለም። በዚህ ጊዜ ጨርሶ ይጠመቅ የሚል የለም። ዋናው ግን የሚያደርገው ነገር ገብቶት እንዲያደርገው፣ ከመሞቱ ጋር እንዲተባበር፣ ከትንሳኤው ጋር እንዲተባበር ግን ያንን ነገር ግልጽ ማድረግ አለብን። እንደገና ያለ እውቀት መደረግ የለበትም፣ ያለ እምነት መደረግ የለበትም ስለምናምር እናስተምራለን። ይሄን ደግሞ ሌሎችም ሃይማኖቶች ያደርጋሉ። እንግዲህ ክርስቲያንን የሚሉ ያልሆኑ ሃይማኖቶችም ያደርጉታል። አሁን ስም አትጥራ ስላልሽ ነው። በአጭሩ
እኮ አሁን እኮ ያው ጊዜያቸውን ፈጅተው ልክ የተጠመቁ ግን የዛን ቀን ነው ዳኑ የምትሉት ወይስ ደግሞ ጌታን የተቀበሉ ቀን አልከው? እሺ፣ time ኡን ተወው። ጌታን እኮ
እንግዲህ ቃሉ የሚለው ያው ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንጂ እስኪጠመቁ ድረስ ስልጣንን አቆየባቸው አይልም።
መቼ ነው የሚድኑት እኮ ነው እሱ ነው የምልህ።
ከተጠመቁ በኋላ ሲቀበሉት
ሁለቱ የትምህርት ሰዓቱንም ትታውኩትና ወርም በቃ ስለዚህ ሲጠመቁስ ምንድን ነው የሚባለው?
ሲቀበሉት ትምህርቱ የሚያደርጉትን ነገር በእውቀት እንዲያደርጉት ነው። ምን አልሽኝ?
ሲጠመቁስ ምንድን ነው የሚባሉት?
ምንድን ነው የሚባሉት? በቃ ክርስቶስን ይለብሳሉ። ምንም አይባሉም። በማመን እኮ አማኝ ተባሉ፣ ክርስቲያን ተባሉ። ክርስቲያን ተጠመቀ እንላለን እኛ በቃ። ምክንያቱም ክርስቲያን መታዘዝ አለበት። ክርስቲያን ሆኖ አመፀኛ አይቻልም፣ ማመፅ አይቻልም። የጌታን ትእዛዝ ፈጸመ ክርስቲያን።
ከዳነ በኋላ ምን ያደርግልኛል? ሌላው ነገር እኮ አሁን የምትነግረኝ ነገር
እንዴት ምን ያደርግልህ? ገና ብዙ ትእዛዝ ተሰጥቷል እኮ። ለመዳን አይሁን እንጂ ብዙ ትእዛዝ ተሰጥቷል። መልካም ስራ እንድናደርግ ተሰጥቷል።
የጌታ እራትን መውሰድ አለብን። ይሄም ትእዛዝ ነው፣ እናደርጋለን።
ለድህነት ነው እንደምትወስዱት?
No, ከዳነ በኋላ፣ አልሰማሽኝም። እኔ ቃላቶችን በጣም ተጠንቅቄ ነው።
ከዳነ በኋላ ከሆነ
ከዳነ በኋላ መታዘዝ አናቆምም። እኛ ክርስቲያኖች ልክ ድነናል በሚል ትዕቢት መታዘዝ አናቆምም። ብዙ ተግባሮች እናደርግ፣ ወንጌልን እንሰብካለን። ከኛ የሚጠበቁትን ከሰውነታችን ከድፍ እንጠብቃለን። ወላጅ አልባ ልጆችን እንረዳለን። ባልቴቶችን እናግዛለን። ገብቶሻል? ብዙ ብዙ ማድረግ ያለብን ነገሮች አለ። ግን ለድነት አናረጋቸውም ነው የምልሽ።
ምን ይጠቅማል?
የጌታ ትእዛዝ ነዋ።
አንድ ሰው charity ቢሰራ፣ ለምሳሌ እዚሁ አሜሪካ ሀገር እንደምትኖሩ አይደለ? ምንድን ነው የሚሰራ አንድ ሰው? በቃ በቲቪ መጥቶ እያስተዋወቀልን
የሰማይ አምላክ ይከበራል። ማቴዎስ 5 እንደሚናገረው ይሄ ብርሃን ነው፣ የብርሃን ስራ ነው። ብርሃናችሁን ምንድን መልካሙን ስራችሁን አይተው የሰማዩን አምላክ እንዲያከብሩ ብርሃናችሁ ሁሉ በሰው ፊት ይብራ ይላል። ስለዚህ ጌታ ይከብራል። ይህን ስናደርግ ጌታ እንዲከብር
እንደሱ ካልከኝ፣ ለጌታ ለማክበር ካልከኝ ደግሞ atheist የሆኑ እግዚአብሔርን የማያውቁ ሰዎች በጣም ብዙ donor ኦች አሉ። በጣም የሰውን እነሱ ምን እንበል okay ነው ሰው ለእነሱ አልሄድም። ስለዚህ የሌሎቹ እምነትና ጥምቀትን ስለምትለያያቸው ቅዱስ ቁርባንንም ስትወስድ ለደህንነት ነው ብለህ ካላልክ ጥቅሙ ስላልገባኝ፣ anyways, thank you so much።
ያው atheist ኦቹ የሚያደርጉበት reason የራሳቸው reason ይኖራቸዋል። እነሱም ደግሞ እኛ ጌታ እንዲከብር እንደምንለው እነሱ ደግሞ የራሳቸው፣ ለምሳሌ ኢሉሚናቲ ከሆነ ኢሉሚናቲ እንዲከብር ይልሻል። ሰይጣንን አምላኪ ከሆነ ሰይጣን እንዲከብር ነው ማድረገው ይልሻል። ሼክ ከሆነ አላህ እንዲከብር ይልሻል። እነሱን ሄደሽ የምትጠይቂው። እኔ ክርስቲያኑ ግን መልካምን ነገር የማደርገው ስለ ዳንኩኝ አይደል? ለምሳሌ ሱቅ ውስጥ የሚሸጠው ሱቁን ስለከፈትኩት አይደል? መጀመሪያ ሱቁ ያስፈልገኛል። ገባሽ? ስለዚህ ከዛ በኋላ ነው ምስክርነት የሚቀጥለው። አሁን እዚህ አባባል አለ፣ ሀሳብ ለመሸጥ የሚባል አባባል አለ። ባልወደውም ትንሽ ቃሉ ሽያጭ የሚለው ቃል ቢደብርም ልክ እንደዛ ሁሉ እምነት መሸጥ ብለሽ ብታስብ እምነቴን ለመሸጥ መጀመሪያ ለራሴ ሲኖረኝ እኮ ነው። ሰው ለራሱ ሳይኖር ይሸጣል እንዴ? ወይም ማካፈል በሚለው ቃልን ተካው። ሌሎች ለማካፈል ሲኖር እኮ ነው። ስለዚህ መጀመሪያ ማመን አለበት ሰውየው፣ ለራሱ መዳን አለበት። ምክንያቱም ዳን ብሎ ለሌላ ሰው ሲመሰክር መልሶ ያ ሰውዬም ብሎ ሊጠይቀው ይችላል። እኔ የምልህ ግን ይኸውን የሰበከኝ ወንጌል ለአንተ ሰርቷል ብሎ ሊጠይቀው ይችላል። አንተ ግን ድነሃል ሲለው ኦርቶዶክስ ከሆነ አይ እኔም አልዳንኩም፣ ያው አንድያ ቃል ግን ጥምቀትም እየፈጸምኩ ነው፣ ስራም እየፈጸምኩ ነው፣ እንትንም እያልኩ ነው ሲለው ገና ጥሎት ነው የሚሄደው። እኔ ወንጌል አማኙ ግን ስመሰክርለት፣ ቆይ ልጨርስ። እኔ ወንጌል አማኙ ግን ስመሰክርለት ህይወቴ ላይ ያየዋል። ገባሽ? ስለ ሰላሙ ኢየሱስ ስነግረው ለአንተ ግን ሰላም አለ ሲል በጣም ማን ይባላል? ኢየሱስ፣ አሁን የነገርኩ ኢየሱስ። እሱ ግን አሳርፏል፣ አሳርፎኛል። እሱ ድነት ሰጥቷል፣ ድነት ሰጥቶኛል። አሁን አንተ ድናል፣ ድነሃል፣ በአብ ቀኝ ተቀምጣል፣ ተቀምጭ እንዴ እያየው ምድር ላይ አሁን ፒያሳ ተገናኝተን እያወራን አይ ሄዳ ኤፌሶን 2ን አንብበው፣ በሰማይ ስፍራ በአብ ቀኝ እንደተቀመጥኩ ይነግርሃል። ገባሽ? እኔ የሆንኩትን ነው
እና መንግስተ ሰማያት ገብተህ ነው አሁን እያወራኝ ያለው ደግሞ ቲክቶክ ላይ አይደል ያለው?
በመንፈስ የምናወራው በእምነት ነው። ሁሉ ነገር የምናወራው በእምነት ልክ ኤፌሶን በተጻፈበት ሀሳብ
እምነትንም አልፈጸምክም ገና ስትሞት ያን ይቅርታ መሞታችን
አይ እየሰፋ ሄደ። ቆይ እየሰፋ እንዳይሄድ ለማንኛውም የምንሰብከው ወንጌል ያዳነንን ወንጌል ነው። ገባሽ? በጥርጣሬ አንሰብክም። እንደ ሌሎች ቤተ እምነቶች እኔም አልዳንኩም፣ የምችለውን እያረኩ ነው፣ ስራዬ ራሱ ያድነኝ አይድነኝ አይታወቅም፣ አንድዬ ያውቃል እያልኩ አይደለም ሰውየውን። ይሄ እንደ ሰው ስታወሪ ራሱ just doesn't make sense። አንተ confidence የሌለህን፣ አንተ አልዳንክበትም፣ አንተም ገና አንድዬ ያውቃል የምትለኝን፣ ስምህ በሰማያት መዝገብ ላይ መጻፉን ራሱ የምትጠራጠርበትን ወንጌል ሄድ መጀመሪያ አምነህ ስጨርስ ና ብሎ የሚልከኝ ሰውየው። ስለዚህ የምሰብከው ወንጌል ያዳነኝን ወንጌል ነው። በድፍረት ነው የምንሰብከው፣ በስልጣን ነው የምንናገረው። ስለዚህ የዛሬውን ውይይታችን ለመቋጨት እምነትና ጥምቀትን የምትለያዩ ሰዎች ትክክል አይደለም እያደረጋችሁ ያላችሁት። አዎ በ time interval ሊለያይ ይችላል። በብዙ ጉዳዮች በትምህርት በምን ሊለያይ ይችላል። ይሄን ያህል ጊዜ ውሰዱ የሚል ትምህርት ምን መጽሐፍ ቅዱስ ላይ ባይኖርም technically ግን ይለያያል። ግን መለያየት ማለት እምነትን አድርጌ ጥምቀትን አላደርግም ማለት አይቻልም። ጥምቀትን አድርጎ አላምንም ማለት አይቻልም። ይሄ መታወቅ አለበት አንደኛ። እንደገና ደግሞ ድነት ያለው at that spot ነው፣ ለተቀበሉት ልጅነትን እንደሚሰጥ ዮሐንስ 1:12 አይ ማጠቃለያ የሰጠው ነው።
አይ ዳጊ በደገምከው spot ድነት እኮ ቅጽበታዊ አይደለም። ድነት ሂደታዊ ነው።
አይ ድጋሚ ስለሆነ የቅድሙን ተመልሰሽ መስማት ይኖርብሻል። ላጠቃልል በዚህ at that spot እንደሚድን የሚነግረው ዮሐንስ 1:12 ብዙ ብዙ አሉ። ብዙ ብዙ ክፍሎች ከሮሜ ላይም ወስደን ማየት እንችላለን። ግን ይህን ስለምወደው ነው። ምክንያቱም ልጅነትን አስበው ስለሚያጠምቁ፣ ልጅነትን አስበው ሌሎች doctrine ኦች ስለሰሩ ይሄ ይመተዋል። ቆንጆ ጥቅስ ማለት ይሄ ነው የሚመታው። ሌሎቹ ቆንጆ አይደሉ ማለት አይደለም። ዮሐንስ 1:12 ላይ ቅድም ያለውን አሁንም ማጠቃለያ እየተናገርኩ ነው። ለተቀበሉት ልጅነትን ጌታ ይሰጣል። በቃ ስለዚህ በቀጠሮ አይደለም የሚሰጣቸው፣ ሲጠመቁ አይደለም የሚሰጣቸው። አሁንም ቃሉን እንድገመው። ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይሰጣቸዋል አይደለም። ተቀበልሽ ማለት ተሰጥቶሻል ማለት ነው ልጅነትን። That's it። ለምሳሌ I don't know የት ሀገር እንዳለሽ። አዎ እኛ ሀገር ነሽ ለካ አይደለ? ዜግነትን ስንወስድ እንዴት ነው ምንድን ነው ያደረግነው አይደል?
ቆይ ይደርሳል ነው ያሉን እንጂ አይደለም። ልክ ያንን ቃል እንደገባን at that moment አሜሪካ ይሆነናል እንጂ ገና በቀጠሮ ቆይ ምን መሰል ምናምን የለም። At that ልክ ያቺ ሰከንድ ላይ ይህንን allegiance ኡን እንደጨረስን እጃችን አንስተን እንደ ማለት አለቀ። እዚህም እንደዛ ነው፣ ክርስትናም እንደዛ ነው። At that second ነው እንጂ አይ አንተ ነገር ቆይ እስኪ ዜግነት ቃል ገብተሃል ጥሩ ነው ግን እኔ እንጃ ምናምን አይልም። Interviewer ኡ እንደዛ አይልም። At that moment ዜጋ ትሆኛለሽ።
እሺ፣ እኔ Citizen ነኝ ተቀብዬ ቆይ፣ citizen ን ተቀብለክ የማይሆን ወንጀል ብትሰራ አይቀበሉክም?
በሰማይም ዜግነት እንደዛ ነው። አዎ፣ ድነት ይታጣል የምንለው ደግሞ እሱን ነው። ጎበዝ፣ ወደ ድነት ይታጣል ከመጣን ደግሞ ልክ ነሽ። አዎ፣ ድነት ይታጣል።
አቤት አቤት፣ ኧረ ዳጊ ለእኔም ደቂቃ ስጠኝ። ቆይ ያልኩ ያለውን ነገር ይኸውልህ፣ ድነት ሂደታዊ ካልሆነ እኔ አሁን ድኛለሁ ብዬ እያወራው እንግዲህ እኔ ነገ ምን እንደምሆን አላውቅም።
እሺ፣
እግዚአብሔርን ልበድል እችላለሁ፣ ከእግዚአብሔር መንግስት ልወጣ እችላለሁ። እና by the way እሺ፣ በእኔው ምሳሌ ልስጥክ። እኔ ያደግኩት ፕሮቴስታንት ነው። አሁን እኔ እንደ ዳንኩኝ ነኝ ወይስ ምንድን ነው? እስኪ በራሴ ምሳሌ
አንቺማ ዜግነትሽን አሽቀንጠረሽ ጥለሻል እኮ በቃ።
እኮ ለምን አንዴ ከዳንሽ ዳንሽ አይደለ እንዴ? ምን ችግር አለ?
አንቺ መጀመሪያ መቼ አብ ወልድ መንፈስ ቅዱስን ትቀበያለሽ?
በእናትህ
አንቺ ወልድ አብ ነው እያልሽ ኧረ ተይ ተይ፣ እንደሱ ካስወራሽኝማ ይሰፋል።
ቆይ ቆይ፣ እሺ፣ እሱ ጋር አይደለም የምልህ። ቆይ ቆይ ዳጊ
እሱን ከነገርሳም ጋር ጨርሳችሁ።
ቆይ እሱ ጋር አሁን ስለዚህ የኔ ድነት ጠፍቷል ማለት ነው። አሁን በእናንተ
አሽቀንጥረሽ ጥለሽዋል። አዎ።
አየክ። ስለዚህ አንድ ከዳንክ ድኛለሁ የምትሉት ነገር ልክ አይደለም ማለት ነው።
እኛ አንልም፣ አልወጣንም አንልም። እኛ መናፍቅ አይደለንም። አንዴ ከዳንኩ ድኛለሁ ብሎ ነገር የለም።
እና ሂደታዊ ነው ድነት።
አሽቀንጥረሽ ይኸው አንዴ ከዳኑ መዳንማ ቢኖር ነው አንቺ ትድኝ ነበር እኮ። አንቺ እኮ እንደ አንቺ አሽቀንጥሮ የሚጥል ሰው ሂደታዊ አይደለም፣ ድኗል።
ሂደታዊ ነው ወይ ድነት? ሂደታዊ ነው።
ግን አሽቀንጥሮ ከጣለው ደግሞ ያጣዋል። ለምንድን በልቡ ሰው በልቡ አምኖ ይጸድቃል ይላል።
ስለዚህ እሱ ነዋ ስለዚህ እግዚአብሔር ያውቃሉ የሚባለው ነገር እኔ አሁን
እግዚአብሔር ያውቃል። እግዚአብሔር እውቀቱን እኮ ነገረሽ። እግዚአብሔር እውቀቱን በቃሉ ላይ ጻፈልሽ፣ ነገረሽ። እውቀቱን፣ ፈቃዱን፣ ሀሳቡን፣ ምክሩን ጻፈልሽ። ከዛ አሽቀንጠረሽ ከጣልሽው ግን it's up to you፣ እድል ይሰጥሻል። ገብቶሻል። መመለስ የምትሽበትን ተመለስሽ፣ በልብሽ አምነሽ ጸደቅሽ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። Okay, that's it። ስለዚህ ልክ በልቡ ሲያምን ይጸድቃል ማለት ከሱ የሚጠበቀው በልቡ ማመን። አመነ፣ እሺ፣ እምነትን ጨረሰ። በአፉ መሰከረ፣ አዎ፣ okay፣ ጥሩ። በዛው ልቡ ግን አላምንም ካለ፣ በዛው አፉ ግን ከካደ ግን of course ድነቱን ያጠዋል። ባይሆን በዚሁ አጋጣሚ በእናትና አባታችሁ ልብ ያመናችሁ፣ በእናትና አባታችሁ ልብ የተመሰከረላችሁ፣ ቆይ ቆይ ቆይ፣ እነሱም በዚሁ አጋጣሚ ቆይ ትንሽ እንትን በፍቅር ቃል ወጋ ላርጋቸው።
እነሱን
አዎ፣ ምክንያቱም እምነት ከአባቴና ከእናቴ መጣ የምትሉ ግን ሰው በልቡ አምኖ ነው የሚለው። እሺ፣ በእናትና አባቱ ልብ አምኖ አይልም። እና እባካችሁ በልባችሁ እመኑ። እሺ፣ ይሄ ጥምቀት ለህፃናት ጥምቀት ቃቃ ነው የምንለው ለዚህ ነው። ቃቃ ነው ሳያምን ስለተጠመቀ ማለት ነው እንጂ ጥምቀት በራሱ ቃቃ ሆኖ አይደለም። በአፉ መስክሮ ይድናል እያለ በእናትና አባታችሁ አፍ ተመስክሮላችሁ ድኛለሁ የምትሉ ተላሎች ባካችሁ ሮሜ 10:10ን አንብቡ። የአንቺን ጥያቄ ግን ለመመለስ ባጭሩ አዎ ድነት ይታጣል። ምሳሌ ስም ንገረኝ ድነቱን ያጣ ሰው ካልሽኝ ሄቨን ብዬ አንድ ምሳሌ ልጠቅስልሽ እችላለሁ።
እሺ፣ ችግር አዎ፣ ችግር የለም።
በማስረጃ ነው የምናወራው።
ስለዚህ እኮ ዳጊ ያንተ ያልከው መልሶ ፈረሰ። ምን አልከኝ መሰለክ እኮ አንዴ ድኛለሁ በቃ እኔ ከአብ ጋር ቁጭ ብያለሁ። አብ ጋር ደርስ ቁጭ ብለህ ማነው ጎትቶ የሚያወርድክ? እንግዲህ ዝም ብዬ አሁን logic ኡ ልቀጥልበት
ክደቴ ክደቴ
እኮ አየህ፣ መካድ የሚባል ነገር ለነገ ስለዚህ ነው እኮ እግዚአብሔር ያውቃል ማለት ያለብህ ለዚህ ነው።
እግዚአብሔር ክደት አያውቅም። እግዚአብሔር ክደት አያውቅም።
ነገ ይሄን ያልኩት
ክደት የምናውቀው እኛ ነን። እንደ እግዚአብሔር ያውቃል።
ክደቱን አይደለም ያልኩት።
በቃ ክደትን ያስወጣኝን ነገር እግዚአብሔር አያውቅም። ኃጢአት አያውቅም።
ስለዚህ አንተ ዳግዬ ቆይ አንተ ዛሬ ድነሃል አይደለ?
አይመለከተውም። አንቺ ነሽ የምታውቂው።
በቃ ዛሬ ድነህ መንግስተ ሰማያት ነው ያለኸው።
ልክ ነሽ።
Okay፣ አይበልብህና ልበልህ ወይስ ይበልብህና የሆነ ነገር ውስጥ እሺ ግድ የለም።
እኔ አይልብኝም፣ ክደት አይልብኝም።
አሁን ነገ ብትክድ ድነት ጠፋ ወይስ አይጠፋም ነው የምትለኝ?
ምንም የመካድ እቅድም የለኝምም አልክድምም፣ ድነቴን አላጣውም። እኔ ስለማልክድ በደንብ ቃላቶችን ናቸው።
ቆይ ደግሞ ምን እንዳሉ ንገርህ። ዚፕ ለክ ምንድን ነው ያሉት? የአንቺ እምነትሽ ነው ምንድን ነው የሰጡኝ ምሳሌ መሰለህ? እኔ ልጆች አሉኝ፣ ሁለት ልጆች አሉኝ እና ልጆቼ የኔን እናትነት deny ቢያደርጉ በቃ እናታችን አይደለሽም ይበሉ እንጂ እነሱ የኔ እናትነት መውለዴ የኔ ልጅ መሆናቸው ግን አይቀርም እንደዛ ማለት ነው ብሎ አስረድተውኝ ያውቃሉ። እና ይሄ ድሮ
አይ ስለ ሌሎች የራሴ ነው መልስ የምሰጥሽ። አሁን እዚህ ጋር ዳጊ ነው እያወራሽ ያለው።
No አንተ ዳግም አንተ ስታወራ አንተ የት ቤተ እምነት እንድልክ ፈልገህ ነው እንዴ?
እኔ ልንገርሽ፣ እኔ ቆይ አሁን ሙስሊሞች እንዲህ አሉ እነ እከሌ እንዲህ አሉ የሚለውን ልመልስ አይደለም እዚህ ጋር ያለሁት። አሁን እኔ የምጠየቅበትን ነው የምመልስልሽ። አሁን በጌታም ፊት የምጠየቅበትን፣ እዚህ አጠገቤ ባሉትም ወንጌል አማኞች የምጠየቅበትን። አሁን ምንፍቅና ባወራ ቤካ ያቋርጠኛል።
ስለዚህ እዚህ ጋር ባለው ነው ማውራት ያለብሽ እንጂ በሌሉ ሰዎች
Once saved forever saved የሚባለው እሱ ነዋ። ታዲያ እኮ ዳጊ።
ስለነሱ አያገባኝም ብሎ ነገር ግን ወይ የለም። እንደሱ አይነት ወንጌል አለ።
ካላገባ ስለማን? እሺ በቃ ዳንኩኝ። Okay ውይ ዳግም ጌታ፣ ከዛ የት ነው ሂጂ የምትለኝ?
የት ሂጂ ማለት ስለ ስፍራ ነው የምታወሪኝ? አልገባኝም።
አዎ ከዛ በኋላ ወዴት ነው፣ በየትኛው ቤተ እምነት ነው የሚሄደው? አሁን ከእንትን ካልኩ በኋላ አያገባኝም አልከኝ።
ወንጌልን ከሚያምኑ ጋር ህብረት አድርጊ። ወንጌልን ከሚያምኑ ጋር፣ ወንጌልን ከሚያምኑ ጋር
እንዴት ነው የማውቀው? አንተ እኔ ስለነሱ አላውቅም አልነግርሽም፣ እኔም ብቻ ስሚ አልከኝ። ሰማሁ ከአንተ ዳጊ።
አይ እኔ ነው የምነግርህ። እኔም ብቻ ስሚኝ አላልኩም። አንቺማ ሌሎችን የመስማት መብትሽንማ መግፈፍ አልችልም፣ ብሞክርም አይቻልም። እኔ የማወራው
ቅድም አሉኝ ስል አልሰማም አልከኛ። ያሉት ሰዎች
አዎ ስለ ሌሎች አያገባኝም። እኔ ስለ ራሴ ነው የሚያገባኝ። እኔ ኃላፊነት የምወስደው ስለ ራሴ ንግግር ነው። የራሴ ንግግር ደግሞ ምን ይላል መሰለሽ? አዎ ሰው ካመፀ ድነቱን ያጣዋል። በልቡ አምኖ እንደጸደቀ ደግሞ በልቡ ከካደ ያጣዋል። በአፉ መስክሮ እንደዳነ በአፉ ደግሞ አልፈልግም ኢየሱስ ካለ ደግሞ ያጣዋል ድነቱ። It's not that hard, rocket science።
አልፈልግም አይልም። አሁን አንተ የምትል okay፣ ወደዚህ አልገባም። ግን ለማንኛውም አርስቱ ላይ አውርተናል። ጥምቀት
By the way በአንደበቱ ብቻ አልፈልግም ላይል ይችላል። በስራውም ሰው ሊክድ ይችላል። በስራ መካድ ማለት ምንድነው? በአመፁ ከጸና ከተመላለሰ። ይሄ ስለ ድካም አይደለም ማወራሽ። የጸና ሆን ብሎ መንፈስ ቅዱስን የሚያሳዝን ሰው።
እኮ ለምሳሌ ምንድን ነው አሁን እኔን ካድሽ የምትለኝ ምንድን ነው?
ብዙም የኃጢአት document የለኝም፣ እንትን የለኝም፣ ሜኑ የለኝም።
No፣ ስለ አላልኩም። አሁን እኔን ክደሻል አላልከኝም እንዴ?
የኃጢአት list የትኛውንም ኃጢአት ግን በጽናት ካደረግሽው፣ ገባሽ አይደለም? እንድትመለሺ፣ በንስሐ እንድትታጠቢ፣ በደሙ በስሙ እንድትታጠቢ እድል እያለ አይ ብሎ ሰው በአመፅ ዛሬም ነገም መንፈስ ቅዱስን እያሳዘነ እግዚአብሔርን ቅዱስን መንፈስ እየበደለ ከቀጠለ of course ክደቱን ያጠዋል። ግን የኃጢአቶቹ ምንድን ናቸው ብትይ ሜኑ ብዙ እኔ አልይዝም። የኃጢአት
No፣ እሱን አይደለም፣ ስለ ኃጢአት ሜኑ አይደለም ያልኩት። አሁን አንተን ቅድም ምን ክደሻል አልክ፣ ወተሻል፣ ክደሽ ወተሻል አልክ። የካድኩት ነገር ምንድን ነው? ኢየሱስ አምላክ አይደለም ብዬ ካድኩኝ ምንድን ነው የካድኩት?
እሱን ከነ ጌርሳም ጋር ጨርሳችኋል እኮ፣ ጨርሳችኋል። ወደሱ ከተመለስን የማናበቃው discussion ውስጥ ነው።
ስለዚህ ግን ለማንኛውም ጥምቀት ከውን ምንድን ነው እምነት ጋር የተናገርኩትን ከተቀበልክን ተቀበል፣ ካልተቀበልክ ግን መለያየት አይቻልም። ሳትጠመቅ ውሃ ውስጥ ሳትገባ መዳን የለም።
ተባረክልኝ።
አመሰግናለሁ።
እሱም በቃ ሌላ ጊዜ እናወራለን። ዋናው ሀሳቦችን ታርቀናል። እምነትና ጥምቀት መለየት የለባቸው የሚለው። ተባረኪ። የነፍስሽ ቤዛና እረኛ ደብ ታውቂያለሽ፣ እንደሚወድሽ በጣም ነው የሚወደው ታውቂያለሽ። እንደማትጠዪው ከድምፀቷ ውስጥ ራሱ እንደማትጠዪው አምናለሁ። ግን የገባሽበት የክህደት አስተምህሮ ትክክል አይደለም። ይሄን በግልጽ ነው። ምንም አልፈራሽም፣
ይችኛዋ ምን ትባላለች እኮ መሰለ ዳግዬ፣
አልፈራሽም። እውነት ነው የምነግርሽ።
አንድ ሰከንድ።
አለባበሴ ፀጉርሽን አሸታ አሸታ አድርጌ ትከሻሽን መታ መታ አድርጌ ፎግሬ ያለክሽ እንቅጩ ነው የምናገረው። ያለሽበት አስተምህሮ ድብን ያለ የምንፍቅና አስተምህሮ ነው። ታውቂዋለሽ። ወንጌል አማኝነትን ታውቂዋለሽ። እንዴት ወንጌል እንደምንወድ ወንጌል ኢየሱስ እንደማንደራደር ታውቂያለሽ።
ኧረ ተው፣ ይሄኛው ምን ይበላል?
ሰዎችን respect እናደርጋለን፣ ቤተ እምነቶችን respect እናደርጋለን። ሀሰተኛ ትምህርቶችን ግን ምንም ምንም ያለምን መተሻሸት ነው የማፈርስልሽ። በጌታ በኢየሱስም ካለሽበት የስህተት አስተምሮ እንድትመለሽና
ስህተቱን ንገረኝም ብለህ እኮ አትነግረኝም ዳጊ። አሁን እኮ የያዝነው ላይ ሌላ ቀን በቃ ይመስል ምን አረክ መሰለህ?
እሺ፣ እንዴ ስንት ሰዓት እንደፈጀባችሁ ትዝ ይልሻል። Over 4 hours ነው ያወራችሁ፣ ትዝ ይልሻል። እኔ እንዲያውም interrupt አላረኳችሁ።
አዎ፣ አሁን እያረክ ያለው እኔ እያወራሁ እያለ ለሌሎች ሰዎች እንትን እንዳይሉ
አዎ፣ ሌሎችም እንዳይከተሉ ነው።
This is commercial እኮ ነው።
በግልጽ አንቺ ባለሽበት ነው። ሀሜት ቢሆን ኖሮ ይልሽ በሌለሽበት ነበር። አንቺ ስትወጪ ጠብቄ ምንም ካለችበት ጨለማ ምን አለው?
ሀሜት እያልኩኝ
እኔ ባለሽበት ነው ጨለማ መሆኑ የምነግርሽ። ስትወጪ ጠብቄ አይደለም። ገባሽ? የእውነት ቃል የጽድቅ ቃል ሲይዝ እንደዚህ ደፋር ያደርጋል። በቃ ወንጌል ኢየሱስ ብቻ ነው። ሌላ ሌላ ትርክቶችን
ሁለቱን አትርሳ ብቻ አትበለኝ። ሁለቱ የት ሄዱ? ኢየሱስ ብቻ ብለህ ካልክማ እንደዚህ ብዬ መናገር
እሱማ ካዳችሁ እኮ ክዳችሁ ጨርሳችኋል። ቱታም አልበሳችሁታል።
ኢየሱስ ብቻ ነው ለምን ትለኛለህ?
ተይው ተይው፣ አሁን ወደዛ Detail ከገባን እንዳለፈው 4 ሰዓት ያስፈልገናል።
አብና መንፈስ ቅዱስ ክደሃል አንተ።
ዛሬ ግን የተነሳንበትን ሀሳብ ጨርሰናል። አንቺ ይኸውልሽ ማታውቂ እኮ ብትሆኚ ሀብዬ ከራከርሽ አውራሽ ነበር። አንቺ እኮ ወንጌል አማኝ እኮ ነበርሽ። ምን ብዬ ላውራሽ? አሁን ያወራሁትን ሀሳብ ለአንቺ አይደል ብዙ ማወራው ታውቂያለሽ። ታች ላሉ ሰዎች ከኔ ለሚሻሉም ከኔም አነስ ያለ እውቀት ምናልባት ላላቸው ሰዎች ነው የማወራው እንጂ አንቺ እኮ ምንም የሚወራልሽ ነገር የማታውቂው ነገር የለም። ታውቂዋለሽ፣ ጥለሽውን የወጣሽው። ስለዚህ ለአንቺም ጸሎት ነው የሚያስፈልገው። እንጸልይልሻለን፣ እንወድሻለን፣ respect እናደርግሻለን። ከዚህ ውጭ ለአንቺ ምንም የሚያስፈልግ ነገር የለም። ለአንቺ ጸጋ እንዲበዛልሽ ብቻ መጸለይ ነው እንጂ ለአንቺ ወንጌል መስበክ ጉንጭ ማልፋት ነው። ግን discussion ኑ ጥሩ ነው። እንዲህ ማውራታችን ለሌሎች ምናልባት የማያውቁት ሀሳብ ካለ ወይም ያልተረዱት እይታ ካለ ብለን ነው። እና ሄቨን ከ host ኡ ጋር ላገናኝሽ። ተባረኪ።
አይ አይ በቃ እሺ፣ አመሰግናለሁ host ኡ።
ተባረኪ።
ፌቨንዬ ግን I know እንደምትፈሪ ስለማውቅ ብዙም አልጫነሽም።
ምኑ? አይ፣ የእናንተ ቤት commercial እኮ ሰለቸኝ እኮ።
አይ ለምን መሰለሽ፣ ይኸውልሽ አንቺ የምትይው እኔ ምንም አይነት የምትይው ነገር like እንትን እያልኩ አይደለም።
ቆይ አንዴ ላውራ።
እኔ እውነት ነው እያወራ ያለሁት ነገር። ለምሳሌ ኦርቶዶክሶች የሚያምኑት ነገር አለ፣ እናንተ የምታምኑት ነገር አለ እና ያ እምነታችሁ ደግሞ ያመሳሰላችኋል። ስለዚህ አንቺ ማለት ኦርቶዶክስ፣ ኦርቶዶክስ አንቺ ነሽ ብዬ ስለማምን ነው። ቅድም ዳጊዬን መች ነው የሚዳነው ምናምን ምናምን ትያለሽ፣ ግን መጽሐፋችን እኮ በግልጽ ነግሯል። ዳጊ እንደውም ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ነግሮሻል አይደለም? ደግሞ አንደኛ ምንድነው ሁለተኛ ቆሮንቶስ ምዕራፍ 6ን ካነበብሽ ምንድነው ካነበብሽ ደግሞ እሱም ይነግርሻል የመዳን ቀን መች እንደሆነ እና መች ሰው መዳን እንደሚችል በደንብ አድርጎ አብራርቶ ነው የሚያስረዳሽ። Plus ደግሞ መች ነው የሚጠመቁት ምናምን ነገርሽ እሱ ምንም ነገር አይደለም። ለምሳሌ
ቤኪ፣ አሁን ዳጊ በተናገረው ላይ ደግሞ አንተ ሌላ ተናገረህ ድንገት እንዲቀዱ
ሳይሆን አንድ ክፍል ላንብብ እኔ በጌታ አንድ ክፍል ላንብብ። እንደዚህ ያለ ለምሳሌ የሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ህዝብ ምንድነው ብዙ ህዝብንም አስተማሩ ይላል። ስለዚህ ይሄ ማስተማር በዓመትም በ6 ወርም ሊገደብ ይችላል። ስለዚህ ማስተማር በዓመት በ6 ወር መገደቡ which መጽሐፍ ቅዱሳዊ ነው። ለምሳሌ እነ ሐዋርያ ጳውሎስና በርናባስ ተቀመጡ አስተማሯቸው ነው የሚለው። ስለዚህ ይሄ የማስተማሩን ነገር አንቺ ከምን እንደጠላሹና ለምን እሱን ነገር አለመቀበል እንደፈለግሽ አላውቅም። ግን መጽሐፍ ቅዱሳችን ስለማስተማር ስለማስታጠቅ ጌታችን ኢየሱስ ክርስቶስም ሂዱ አሕዛብን በአብ በወልድ በመንፈስ ቅዱስ እያጠመቃችኋል የነገርኳቸዋል እያስተማራችሁ ብሎ ስለሚል just ይሄ ማስተማር ሰዎችን እንዲያውቁ ማድረግ ግንዛቤ መስጠት ጌታችን ኢየሱስ ክርስቶስ ለሐዋርያቱ እንዲያደርጉት ዘንድ የሰጠ ትእዛዝ ነው። Okay። ስለዚህ ይሄ ማስተማሩ ምንም ሌላ ነገር አለው ብዬ አላሰብም። ግን አንድ ጥያቄ ግን ያለኝ ለምሳሌ
ቆይ ቆይ።
ቆይ።
እንዴ ላውራ ትጠይቀኛለህ። ላወራኸው እኮ at least ይኸውልህ፣ እኔ ማስተማር እኮ ትምህርት ጥሩ አይደለም እያልኩ አይደለም። ሰውየውን ዳንክ ካልከው በኋላ ደህንነት የሚባለው አርዕስቱ ራሱ ልክ አይደለም። ድኛለሁ ያለ ሰውዬ ደግሞ እንድትድን ተማር ነው ምንድን ነው ነው እሱ ጋር ነው የምትድነው። የተጠመቀ ቀን ቢሆን ኖሮ okay በቃ የዛን ቀን ጌታን አስቀብላችሁ ቤተክርስቲያን እንዲመጣ አቆይታችሁት ከዛ በኋላ የጥምቀቱ ቀን ድኗል ብትሉ እኮ make sense።
ውትድርና የተመዘገበ ሰውዬ የተመዘገበ ቀን ወታደር ይሆናል። ከዛ በኋላ የውትድርና ስልጣን ይሰጠዋል።
ጨርሻለሁ አላልክም? ወደ host ኡ መልሰኝ መልስ።
ዳጊዬ መግባት ይችላል።
አይ no፣ ቀጥል።
እኔ ማለት ዳጊ፣ ዳጊ ማለት እኔ ነኝ። እኔ ማለት መሲ፣ መሲ ማለት እኔ ነኝ። ምንም አንለያይም። Anytime ዳጊዬ ገብቶ ማውራት ይችላል። ፌቢዬ አንድ ስለሆነ ማለት ከአንድ ምንጭ ስለሆነ የምንጠጣው።
ምን አልከኝ?
እኔና ዳጊ፣ ዳጊ ማለት እኔ ማለት ዳጊ ነኝ። ዳጊ ማለት መሲ።
ኧረ እኔ ስቀልደው ነው፣ እሱ ስላለ ነው ወደ host ኡ መልስሻለሁ ስላለ ነው እንጂ እኔ መብቱን ያውራ።
Okay። ስለዚህ የሰው ልጅ መዳን የሚችለው ወይም ድነቱን የሚያገኘው ባመነ ቅጽበት ነው። ለተቀበሉት።
አው ቅጽበት ነው። Okay፣ ከሰማሁ። እሺ ጥያቄ ምን ነበር አለኝ አልከኝ?
እሺ ጥያቄ እንደው ለነገሩ እኔ እኮ አንቺ ራሱ መጠየቅ ራሱ ይገርመኛል። Anyhow ጥምቀትና የጌታን እራት ማን ነው የደነገገው?
መጽሐፍ ቅዱስ ዮሐንስ ወንጌል 6 ላይ ይሄ የሚሰጠን ጌታ ኢየሱስ ክርስቶስ።
ማን ነው የደነገገው ነው ጥያቄ።
ኢየሱስ አልኩ ራሱ እኮ።
ኢየሱስ። Okay። ስለዚህ ኢየሱስ ከደነገገ በኋላ ለማን ነበር የሰጠው?
ለሐዋርያቶቹ ነው የሰጣቸው።
አይ ለማን የሰጠው? ስርዓቱ ለማን የሰጠው? ማን እንድትፈጽም ነው የሰጠው?
ሰዎች እንዲህ ምኑን አልገባኝ ያልከኝ ምንድን ነው? ማን እንዲፈጽም ጥምቀቱ ነው ወይስ ጌታ እራትን ነው?
ጌታችን ኢየሱስ ክርስቶስ ሁለት ስርዓቶችን ደንግጓል አይደል?
አዎ።
ጥምቀትና የጌታ እራት። Okay። እነኚህን ጥምቀትና የጌታ እራት እንዲፈጽሙ ወይም ደግሞ እንዲፈጽሟቸው የሰጠው ለማን ነው?
ለሰው ልጆች።
ለሰው ልጆች ስትይ ማለት?
ላመኑ፣ ለተጠመቁ፣ ሰው ተጠምቄያለሁ ብሎም even
ለተጠመቁ አትበይ እንጂ እኔ እኮ አሁን ለተጠመቁ ብለሽ አትክተች። እኔ የጠየኩሽ ያለሁት ነገር ጌታችን ኢየሱስ ክርስቶስ ሁለት ስርዓቶችን ደንግጓል። እነኚህን እሱ የደነገጋቸውን ስርዓቶች እንዲፈጽሟቸው የሰጠው ለማን ነው ነው ጥያቄ። ግልጽ ከሆነ በጣም ግልጽ ነው። ለማን ነው?
ለልጆቹ፣ ላመኑት አልኩ እኮ።
ላመኑት which is ለቤተክርስቲያን ነው የሰጠው።
Yeah.
አዎ። ስለዚህ ይሄንን ስርዓት ለመከወን ይሄንን ስርዓት ለመፈጸም አንድ ሰው ምን መሆን አለበት?
ካህን መሆን አለበት፣ አጥማቂም ሆነ ሰጪው።
ለመፈጸም ይሄ እኔ ስለ ካህኑ ምናምን እያወራሽ ያሉት ነገር ጌታችን ኢየሱስ ክርስቶስ ይሄ ስርዓት እንዲፈጽሙት የሰጠው ለቤተ ክርስቲያን ነው ብለሻል። ስለዚህ ስርዓቱ የሚገኘው በቤተ ክርስቲያን ውስጥ ነው አይደለም?
ትክክል።
Thanks so much. So ይሄንን ስርዓት አንድ ሰው ይሄንን ስርዓት like መፈጸም ቢፈልግ ወይ ደግሞ ከዚህ ስርዓት ጋር ህብረት ማድረግ ቢፈልግ፣ ለምሳሌ የጌታ እራቱን መውሰድ ቢፈልግ፣ ጥምቀት መውሰድ ቢፈልግ ሰውየው ምን መሆን አለበት መጀመሪያ?
አምኖ የተጠመቀ መሆን አለበት አልኩ እኮ። ያለዚያ መጀመሪያ ያለ ደግሞ ስለመጠመቅ እያወራልኝ ከሆነ ቆይ ልለይልህ።
እኔ አይደለም አትለይም።
ገብቶኛል። አሁን ልጠይቅህ።
ጌታችን ኢየሱስ ክርስቶስ ሁለት ስርዓቶች ደንግጓል። ያ የደነገጋቸውን ስርዓቶች ደግሞ ለቤተ ክርስቲያን ሰጥቷታል። ምን እንድታደርግ? እንድትፈጽም። ሰው ለቤተ ክርስቲያን ከተሰጠ እንድትፈጽም አንድ ሰው እነኚህን ስርዓቶች ለመፈጸም፣ ለምሳሌ የጥምቀት ስርዓትን ለመፈጸም and የጌታን እራት ለመካፈል ያ ሰው ምን መሆን አለበት ነው ጥያቄ።
Okay። አንዴ መጀመሪያው ስለ ጥምቀቱ ልንገርህና ስለ ደግሞ ስለ ቅዱስ ቁርባን ደግሞ እነግርሃለሁ።
እኔ ሁለቱንም ጌታችን ኢየሱስ ሁለቱንም ነው የደነገገው። ለያይቶ አለ።
ሁለቱንም ሲሰጥህ እኮ ሁለቱንም እዛ right away አድርገው እያለ አይደለም። አንድ ሰው ሊጠመቅ የሚፈጽመው አምኖ
አሁን ፌብዬ አሁንም ቦስ ይልኝ አሁንም እኔ ጥያቄ በጣም ግልጽ ነው፣ በጣም ግልጽ ነው፣ በጣም ግልጽ ነው። እሺ በአንድ እንዴት ብዬ ልንገርሽ? እሺ።
ገብቶኛል እኮ። አሁን እኮ አምኖ ስለ አስቆምከኝ። ሰውየው ተረዳ ወይ ደግሞ አወቀ፣ ይሄ የተደረገው ነገር ለእኔ ነው ብሎ ሲያውቅ፣ እምነት ማለት መረዳት ማወቅ ማለት በህሊና ሰው አውቆ መጽሐፍ ኢሳያስ ላይ ሲናገር ታውቁና ታምኑብኝ ዘንድ ነው ያለው። እምነት ያለ እውቀት መሆን የለበትም። ስትሄድ ኦ አሜኛለሁ ጥምቀት ያድናል ብለህ ትሄዳለህ፣ ያጠምቁሃል ማለት ነው።
እታለምዬ በጣም ግልጽ እኮ ነው ጥያቄ፣ በጣም ግልጽ ነው። በጣም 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 ግልጽ ነው።
በቃ እሺ ቤኪ ወይ መልሱን ንገረኝና ልመልስልህ።
ጌታችን ኢየሱስ ክርስቶስ
ሌላ ምንም ማድረግ አልችልም።
አይ no፣ አንቺ ምንም እየመለሽ አይደለም።
መለስ
ለምን መሰለሽ፣ like ምንድን ነው የሚባለው ላለመመለስ around bush ደስ የሚል አይነት አገላለጽ ነው እንደው መሲ ያለችው እና around bush ነው የምትሄጂው። እኔ ቅድም ብዬሻለሁ፣ ጌታችን ኢየሱስ ነው ሁለት ስርዓቶችን ደንግጓል በአዲስ ኪዳን አይደል? ያደነጋጋቸው ስርዓት ደግሞ እንድትፈጽም የሰጠው ለቤተክርስቲያን ነው። ምን ምን ናቸው? ጥምቀትና የጌታ እራት። ሰው እነኚህ ስርዓቶች አንድ ሰው ለመፈጸም ምን መሆን አለበት ብዬ ጠየቅኩሽ። ግልጽ እኮ ነው። ምን መሆን አለበት?
እሺ ለአንዴና አሁን እየመለስሽልኝ አይደለም ሳይሆን ማለት ያለብህ የነገርሽኝን አልቀበልሽም ነው። ይኸው እየተናገርኩ ነው፣ አሁን እያወራው ነው። ምን መሆን አለበት ላልከው ነገር ሰውየው ማወቅና ማመን አለበት። አሁን መልስ ነው ይሄ መልሻለሁ፣ ግን አትቀበለኝም አንተ።
Okay፣ ሲያምን ምንድን ነው? ወደ ሲያምን የምን አባል ነው የሚሆነው?
ሲያምን አይደለም፣ ሄዶ ሲጠመቅ ነው። አባል ብሎ ነገር የለም። የምን አባል?
እኔ በምን አይነት ምሳሌ
አሁን አንተ የምታነግረኝማ የአንተ ስለሆነ እኮ ነው የሚቸግረው።
ረዥም ዓመት ስለምንተዋወቅ by the way እኔ ከአንቺ ጋር ብዙ መዳረቅ አያስፈልገኝም። Anyhow አንድን ስርዓት አንድ ሰው ለመፈጸም መጀመሪያ የዛ ስርዓቱ ለተሰጠው አካል፣ okay፣ ምንድን ነው ለተሰጠው ቤተክርስቲያን ሊሆን ይችላል whatever አባል መሆን አለበት። አባል ካልሆነ፣ የዛ አካል ካልሆነ ስርዓቱ እሱን አይመለከትም። ስሚኝ።
አባል
ስሚኝ ስሚኝ፣ አዎ ስሚኝ።
እሱ ያንተ ነው። ጥቅስ ስጠኝ እሺ ካለ።
ኧረ ቆይ ስሚኝ፣ እኔ ይኸው እኮ እንትን እያወራሁሽ እኮ ነው። ጌታችን ኢየሱስ ክርስቶስ በአዲስ ኪዳን ሁለት ስርዓት ደነገገ። እነሱም ጥምቀትና የጌታ እራት ይባላሉ። ያንን ጥምቀትና የጌታ እራት ደግሞ እንድትፈጽም የሰጠው ለማን ነው? ለቤተክርስቲያን ነው። ሰው አንድ ሰው ጥምቀትንም የጌታ እራትንም ሊፈጽም የሚችለው በክርስቶስ ኢየሱስ አምኖ የቤተ ክርስቲያን አባል ሲሆን okay ነው። Then ቤተ ክርስቲያኗ የተሰጠችውን ያንን ስርዓት ሊቀበልና ሊፈጽም የሚችለው አለቀ። አንቺ አምነሽ በጌታ ሳትድኚ okay then የቤተክርስቲያን አባል ሳትሆኝ፣ የቤተክርስቲያን አባል መሆን ማለት ምንድን ነው? በክርስቶስ አምኖ ከቅዱሳን ጋር አብሮ ወይ ደግሞ በአካሉ መጋጠም ማለት፣ ሌላ ነገር ምንም የለውም። Okay ወደዚህኛው ቤተክርስቲያን፣ ወደ ሁለተኛ ቤተክርስቲያን ደግሞ አባል የሚሆነው ደግሞ በዚህ መንገድ ነው። በየትኛው መንገድ? በክርስቶስ ኢየሱስ በማመን። እንዴት ይሆናል? ቅድም የከፈልኩትን ክፍል ከፈለግሽ ማንበብ እችላለሁ። የሐዋርያት ሥራ ምዕራፍ 11 ግልጽ አድርጎ ስለሚያወራ ማለት ነው። ግልጽ አድርጎ ስለሚያወራ ሰው በቤተክርስቲያን አባል የሆነ ሰው ብቻ ነው የጥምቀት ስራ የሚፈጽመው። የጥምቀት ስርዓት የሚፈጸመው ለምንድን ነው? ከዛ በኋላ okay፣ ለምንድን ነው አንድ ሰው የጥምቀት ስርዓት ለመፈጸም ስለ ጥምቀት ስለሚፈጽመው ስርዓት ምንም እውቀት ሳይኖረው ነው የሚፈጽመው እንዴ?
Even እንኳን ካመነው አልተጠመቀ፣ ከተጠመቀ በኋላ እኮ ለምን ተጠመቀ ያስተምሩታል። Because ማስተማር የሚለው ነገር በጣም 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 አስፈላጊና ግዴታም ስለሆነ፣ okay፣ ግዴታም ስለሆነ፣ ጌታችን ኢየሱስ ክርስቶስ የሰጠውም ትእዛዝ ስለሆነ ማለት ነው። እና እህት አለምዬ፣ ሲጀመር እኔ ለአንቺ ስለ ጥምቀት ምናምን ነገር አላወራሽም። ለአንቺ ማውራሽ ምንድን ነው? ወደ ቀድሞ ተመለሽ፣ ወደ ቀድሞ ቤትሽ ተመለሽ፣ ለጌታ በኢየሱስ ክርስቶስ በንስሐ ተመለሽ። Okay፣ ያለሽበት ይታወቃል። By the way አንቺም ኦርቶዶክስም በጨለማ ውስጥ ነው፣ ያውም typical ጨለማ ውስጥ ነው ያለሽው እህታችን ቤብዬ፣ እና ጌታ ይወድሻል።
አመሰግናለሁ ለስድቡም ለምርቃቱም በጣም ስለሰጠችው እድል።
እኔ አንድ ጥቅስ አብራሪልኝ በእናትሽ።
ኢየሱስ ይስጥልኝ።
እኔ እንደው ከበደኝ ይህንን የማቴዎስ
እንዴት ሀገር እየተሳደብክም እኮ ነው አሁን። እሺ።
አብራሪልኝ እስኪ።
ምን ላብራራልህ?
አዎ፣ ማቴዎስ 3 16 17 እስኪ አብራሪልኝ። ምንድን ነው እዛ ውስጥ ያለው? ለምሳሌ ምን ማለት ፈልገው ነው?
አንብቧ እስኪ፣ ያንተ ጥያቄ እኮ ነው። ማቴዎስ 3 ምንድን ነው?
ዳጊ ግን እንዲገባ ይፈልግ አይመስለኝም። Anyhow እስኪ ለምሳሌ ኢየሱስም አለ፣ ኢየሱስም እንደተጠመቀ ከውሃ ወጣ። ወዲያውኑም ሰማይ ተከፍቶ የእግዚአብሔር መንፈስ እንደ እርግብ ሲወርድ አየ። እነሆ በእርሱ ደስ የሚለኝ የምወደው ልጄ ነው የሚል ድምፅ ከላይ ሰማ ይላልና እዚህ ጋር ኢየሱስ አለ። ሰማይ ተከፍቶ የእግዚአብሔር መንፈስ የተባለው ማን ነው?
የእግዚአብሔር መንፈስ ነው። እንዴት ምን ትጠይቀኛለህ?
እኮ ማን ነው?
የእግዚአብሔር መንፈስ ማንነቱን ነገርኩህ እኮ፣ ማን ነው ላልከኝ የእግዚአብሔር መንፈስ።
ስለዚህ ከኢየሱስ የተለየ አካል ነው ማለት ነው አይደል?
እርግብ ነው ያየነው እኮ፣ ያየው ዮሐንስ።
አምሳል ነው የሚለው፣ በእርግብ አምሳል ነው የሚለው።
እኮ ምንድን ነው እሱ? አምሳል ነው እንጂ እርግብ ምንድን ነው?
እዚህ ጋር እህት አለምዬ የሰማሽ ነው። ለምሳሌ አንቺ ኢየሱስን አብን ነው አምቲው የተመታ።
ጨረስክ ጥያቄው ወይስ ምንድን ነው?
ለምሳሌ ኢየሱስ፣ አንቺ ኢየሱስ አብ ነው ወልድ ነው?
በል ቤኪ ሰላም ዋል።
ኢየሱስ አብ ነው ወልድ ነው?
አመሰግናለሁ። አንድ ትጠይቃለህ፣ አንዱ ላይ ሳትረግጥ ትሄዳለህ። እርግቡን የታረኮሽ ዮሐን
ኢየሱስ አብ ነው ወልድ ነው? ችግር የለውም እመጣለሁ። ኢየሱስ አብ ነው ወልድ ነው?
በፍጹም አልሄድልም ወደዛ።
ኢየሱስ አብ ነው ወልድ ነው?
ከቁም ነገር ለምን ጠይቃታለሁ?
ቆይ አይዞህ፣ እኔ ሄቨን ስለማታውቋት የፈለገ ብትለኝ ቤካዬ እርግቧን ሳትነግረኝ አይደለም። ከፈለግ እኔ በሰላም ወርዳለሁ፣ ግን አልወርድም። መንፈስ ቅዱስ እርግብ ነው ብለህ ካመንክ ያኔ ይመልስልሃል።
አብ ነው ወልድ ነው? ኢየሱስ አብ ነው ወልድ ነው?
የእርግቧን ነገር ንገረኝ።
እባክሽን መልሽልኝ እስኪ አይዞሽ።
ቤካዬ።
ችግር የለውም። እኔ ምን አይዞሽ
ቤካ።
ወይ ወይ።
ይሰማል?
አዎ መርሲ ወይ ይሰማል።
ሰላም ዋል። አመሰግናለሁ።
እርግብ ይሻላል አይደል ከዝንብ?
ሜርሲ ምን አመጣችብን?
እርግብ አይሻልም ከዝንብ?
እኔ በጣም የሚገርማችሁ ነገር መርሲ ዋይ በጣም በጣም የሚገርማችሁ
እዚህ ውስጥ ያሉት የማያውቁ ከሆነ ዝንብ ምን ማለት እንደሆነ ነገራቸው። እግዚአብሔርን በዝንብ እንደሚመስሉ Only Jesus ኦች ንገራቸው የማያውቁ ካሉ።
በዝንብ አምሳል ምናምን ነገር። ኧረ እኔ ራቴን እያዘጋጀው ነው። መርሲ ጓ ልብላበት እስቲ ዳጊ ወቀጥ
መሲ ግን dose ኡን ለምን ከፍ ታደርገዋለች? Dose ኡን ከፍ የምታደርገው ነገር አለ። መሲ ደግሞ መጣ
አይ በቃ እንዲህ ካልተገላገልን በጣም አሻሻችኋት እናንተ እንዴ!
የተረጋጋው ሄቨን እኮ ምን መሰለሽ ታውቀዋለች እኮ ምንሽ ወንጌልን ታውቀዋለች።
ልባችንን ዝቅ ነው የምታደርገው።
ኦርቶዶክሳውያን ካላችሁ ግቡ። እሺ ናርዶስ ኬት ነው? ኬት ነው? ኬት ነው? እህት አለማችን።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። ቅድም እኮ እኔ ኤርሚ ጋ አንተም ነበር ገብቼ ኔትወርክ አስወጥቶኝ ነው። ጌታን ለመቀበል ፈልጌ ነበር።
Wow እሰይ እሰይ።
ጌታ ይመስገን። እሰይ፣ ጌታ ይባረክ። እንኳን ደህና መጣሽ። ደስ ብሎ ለዚህ ስለ
እንኳን
የት ቤተ እምነት ነበርሽ መጀመሪያ ከዚህ በፊት?
ኦርቶዶክስ።
ጌታ ይመስገን። እሺ ዳግዬ።
በጣም የሚያስደስት ነገር ነው እየሰማ ያለሁት። ክብር ሁሉ ለኢየሱስ ይሁን። እንኳን ጌታ ረዳሽ እህታችን፣ ተባረኪ። ለዚህ ውሳኔ በመብቃትሽ ማለት ነው። ያው ሰው ከድቅድቅ ጨለማ ወደሚደነቅ ብርሃን ይመጣል እንጂ ከእንትን ሃይማኖት ወደ እንትን ሃይማኖት የሚሄድበት አይደለም ክርስትናና ይህን ውሳኔ ለመወሰን ጌታ ስለረዳሽ በጣም ደስ ብሎኛል። የእግዚአብሔር ቃል እንደሚናገር እንግዲህ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ይሄ ምንም የተረጋገጠ ነገር ነውና ይሄ ስለሆነ በጣም ለዚህ ውሳኔ ስለበቃሽ፣ ጌታ ስለረዳሽ በጣም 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 እንዲህ አይነት news ኖች የሚያስደስቱ፣ እኔ ቀኔን በጣም አስደሳች የሚያደርጉት በጣም የሰዎች የነፍስ መዳን ጉዳይ ነው እና እንኳን ጌታ ረዳሽ። I'm so happy for you። እንድንጸልይልሽ የምትፈልጊ ከሆነ ባለሽበት ስፍራ ሆነሽ ልንጸልይልሽ እንችላለን። እንኳን ጌታ ረዳሽ በጣም።
አዎ እፈልጋለሁ። ጸልይልኝ።
መልካም መልካም። ያለሽበት ቦታ የሚመች ከሆነ እኔ ልጸልይላት፣ ሜርሲ ትጸልይላታለሽ። ልጆች እዚህ መኪና እየነዱ ድምፅ አለ።
ኧረ ዳግዬ አንተ ነህ እንጂ አንተ አንተ።
እሺ፣ okay፣ ዞር ማለት አለብኝ አንድ ጊዜ። እሺ፣ praise God። Wow፣ በጣም ደስ ይላል። እዛ ገብታ ነበር፣ እኔም ገብቼ ነበር፣ ግን እኛ ጋር መሽቶ ስለነበር አልሰማሁም ወይም አላየሁም መግባትሽን እና ደስ ይላል በጣም። ጌታ እንኳን ረዳሽ። Okay፣ አንድ ዞር ልበልና praise God። ሌሎችም ካላችሁ፣ እንዲጸልይላችሁ የምትፈልጉ ካላችሁ በውስጥ በኩል 7 ቁጥር ጻፉ። ለእኔ ምሳሌ ያለ ሀሴት፣ ሜርሲ፣ ዮናስ፣ ቤካ እንደዚህ እንድንጸልይላችሁ የምትፈልጉ ሰዎች በጣም ቀኑ ሳይጨልም፣ በጣም በጣም አጭር ነው። በጣም ይኸውላችሁ ሁሉ ነገር በጣም እየፈጠነ መጥቷል። አሁን አይታችሁ እንደሆነ የጌታ መምጫውን የሚያሳዩ ብዙ ምልክቶች አሉ። አሁን ከዚህ በኋላ ሰው የሚወስንበት፣ ራሱን ለጌታ የሚሰጥበት፣ ትንፋሽና መንገዱን ለእግዚአብሔር፣ ቀሪ ዘመኑን ለእግዚአብሔር፣ ፈቃዱን ለእግዚአብሔር የሚሰጥበት ዘመን ነው እንጂ ከዚህ በኋላ ምንም መታገል አያስፈልግም። እሱ ልክ ሲይዘው ነው ነገሮች መስመር መያዝ የሚጀምሩት። የእግዚአብሔር ቃል ሲናገር እግዚአብሔር መንፈስ ወደ እውነት ሁሉ እንደሚመራ ይናገራልና የእግዚአብሔር መንፈስ ብቻ ነው direct ሊያደርጋቸው የሚችለው። Okay፣ አሁን የሚመች ቦታ ነኝ ያለሁት። እሺ እህቴ፣ ያለሽበት ቦታ የሚመችሽ ከሆነ እንደው እንደ ስርዓት አይደለም፣ ግዴታ አይደለም፣ ግን just ለእግዚአብሔር መንፈስ surrender ማድረግሽን ለማሳየት ማለት ነው። ሰዎች ሲማረኩ አይተሽ እንደሆነ በውትድርና ላይ እንደዚህ ጦርነት ላይ surrender ሲያደርጉ እጆቻቸውን ያነሳሉ እና የግድ እጅሽን ስላነሳሽ ስላነሳሽ ለማለት አይደለም፣ ግን እንደው ምልክት ይሆንሽ ዘንድ ባለሽበት ቦታ ጌታን respect ከማድረግ የሆነ አብሬሻለሁ በቦታ አንበረከካለሁ፣ ተንበርክከሽ እጅሽን ወደ ላይ ከፍ አድርገሽ ይህን ብትጸልይ just መማረክሽን ለማሳየት ማለት ነው። እና እንደዛ የሚመች ስፍራ ካለሽ ብታደርጊ ደስ ይለኛል። አሁን መጸለዩን ጸሎት ከኔ ጋር አብረሽ እንጸልያለን። በጣም ደስ ብሎኛል። ጌታ ኢየሱስ ክርስቶስ በእርግጠኝነት ይህንን አሳልፈን የምንሰጠውን ነፍስ እግዚአብሔር እንደሚቀበል፣ ወደ እቅፉ ወደ ቤቱ እንደሚያስገባሽ ምንም ጥርጥር የለውም። ምክንያቱም ወስነሻል። ስለዚህ እኛ ቅጽበታዊ ነው ብለን ነው የምናምነው። ባመነ ሰዓት ሰው መዳኑን ያገኛል ብለን ነው የምናምነው እና በዚህ ሰዓት አንቺ በእግዚአብሔር ፊት የጸደቅሽ ነሽ፣ እግዚአብሔር የተቀበለሽ ሴት ነሽ። አሁን መመስከር ብቻ ነው ከአንቺ የሚጠበቅብሽ። ምክንያቱም ቅድም እንደተናገርኩት ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ስለሚል አሁን የምትመሰክሪበት ጊዜ እንዲሆንልሽ ነው። ከኔ ጋር አብረን እንጸልይ። ሃሌሉያ ጌታ እናመሰግናለን። ክብር ሁሉ ለአንተ ይሁን አባት ሆይ። እሺ፣ እኔ የምለውን ቃል ከኔ በኋላ እንድትደግሚው ከሚመችሽ ከሆነ ብትደግሚው ደስ ይለኛል። አብራችኋት እናንተም ታች ያላችሁም አብራችሁ መጸለይ ትችላላችሁ። ጌታ ሆይ እጅግ አድርጌ አመሰግንሃለሁ።
ጌታ ሆይ እጅግ አድርጌ አመሰግንሃለሁ።
ክብር ሁሉ ለአንተ ይሁን።
ክብር ሁሉ ለአንተ ይሁን።
እግዚአብሔር የሰራት ቀን ይቺ ናት፣
እግዚአብሔር የሰራት ቀን ይቺ ናት፣
በእርሷም ደስ ይበለን ተብሎ እንደተጻፈ፣
በእርሷም ደስ ይበለን ተብሎ እንደተጻፈ፣
ዛሬ ጌታ ሆይ በዚች በሰራሃት ቀን
ዛሬ ጌታ ሆይ በዚች በሰራሃት ቀን
ደስታ ስለሆነልኝ አመሰግንሃለሁ።
ደስታ ስለሆነብኝ አመሰግንሃለሁ።
ይህንን ውሳኔ እንድወስን ስለረዳኸኝ አመሰግንሃለሁ።
ይህንን ውሳኔ እንድወስን ስላረክኝ አመሰግናለሁ።
ቃልህ እንደሚናገር
ቃልህ እንደሚናገር
ሰው በልቡ አምኖ ይጸድቃል፣
ሰው በልቡ አምኖ ይጸድቃል፣
በአፉ መስክሮ ይድናል ይላልና፣
በአፉ አምኖ ይድናል ይላልና፣
በአፉ መስክሮ ይድናልና፣
ትመጽየሽ በአፉ መስክሮ ይድናልና።
ዛሬ ጌታ ኢየሱስ ሆይ
ዛሬ ጌታ ኢየሱስ ሆይ
ስለ እኔ ኃጢአትና በደል አንድያ ልጅህን እንደላከው፣
ስለ እኔ ኃጢአትና በደል አንድያ ልጅህን እንደላከው፣
እሱም ራሱን አሳልፎ ለእኔ እንደሰጠ፣
እሱን ራሱን አሳልፎ ለእኔ እንደሰጠ፣
በመስቀል ላይ እንደሞተልኝ፣
በመስቀል ላይ እንደሞተልኝ፣
እንደተነሳም፣
እንደተነሳም፣
እንዳረገም፣
እንዳረገም፣
ተመልሶ እንደሚመጣም
ተመልሶ እንደሚመጣም
አሁን በልቤ አምኛለሁ፣
አሁንም በልቤ አምኛለሁ፣
በአፌም እመሰክራለሁ።
በአፌም እመሰክራለሁ።
ዓለምና ሰይጣንን እክዳለሁ።
ዓለምና ሰይጣንን እክዳለሁ።
አንተን የግል አዳኜ አድርጌ እቀበልሃለሁ።
አንተን የግል አዳኜ አድርጌ እቀበልሃለሁ።
በዘመኔ ሁሉ ላንተ ክብር እኖራለሁ።
በዘመኔ ሁሉ ለአንተ ክብር እኖራለሁ።
ስሜን በሕይወት መዝገብ ላይ
ስሜን የሕይወት መዝገብ ላይ
ስለ ጻፍክልኝ አመሰግናለሁ።
ስለ ጻፍክልኝ አመሰግናለሁ።
ክብር ሁሉ ለአንተ ይሁን።
ክብር ሁሉ ለአንተ ይሁን።
አሜን።
አሜን።
ሜርሲዬ አንድ ጊዜ ጸልይላት። ጌታ ኢየሱስ ይባርክሽ ይላት። እግዚአብሔር ቃል እንደሚናገር በአፍሽ መስከር ሰዓት አለሽ ሜርሲዬ፣ አንድ ጊዜ ልጆቼ ጋር ስላለሁኝ ነው።
አለሁኝ።
አንድ ጸልይላት። እሺ፣ 1 minute፣ አንድ ይቅርታ።
እሺ፣ ናርድዬ እንኳን ደስ አለሽ።
አሜን።
ዛሬ በህይወት መዝገብ ላይ ስምሽ ተጽፏል። ከመንግስቱ ወራሽ ከንጉሱ ካህናቶች መካከል አንዷ ሆነሻል። እንኳን ደስ አለሽ። በእኛም እንደገና በመላእክት ፊት በሰማይ ታላቅ ደስታ ሆኗልና ክብር ሁሉ ለእግዚአብሔር ይሁን። አሁንም እንኳን ደስ አለሽ።
እኔም በጣም ደስ ብሎኛል።
ልጸልይልሽ ትንሽ ባለሽበት ቦታ ቀኝ እጅሽን ልብሽ ላይ አድርጊና በኢየሱስ ስም ብለሽ ልጸልይልሽ።
እሺ።
እሺ፣ አርግሻል?
አዎ።
እሺ፣ እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን።
እግዚአብሔር
እኔ ጸልይልሻለሁ፣ አንቺ አሜን እያልሽ ተቀበይ። እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ስለ እህታችን ስለ ናርዶስ እናመሰግንሃለን። ቃልህ እንደሚል የመዳን ቀን ዛሬ ነው እንደሚል ዛሬ ለዚች ለእህታችን መዳን ስለሆነላት እናመሰግንሃለን፣ እናከብርሃለን። እግዚአብሔር አምላክ ሆይ ቃልህ እንደሚናገር ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ጅማሬና ፍጻሜ ያለው የመልካም ሀሳብ እንጂ የክፋት አይደለም እንደሚል ጌታ ሆይ በሕይወቷ ያለህ መልካም ሀሳብ ጅማሬና ፍጻሜ ያለው ሀሳብህን ዛሬ ለልጅህ ስለገለጥክ እናመሰግንሃለን። እግዚአብሔር አምላክ ሆይ በልጅ በጌታ በኢየሱስ ስም በፍቅርህ ስለማረካት እናመሰግንሃለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም የመስቀሉ ዋጋ ስለገባት መረዳት ስለሆነላት ለዛ ፍቅር እጅ ስለሰጠች እናመሰግንሃለን፣ እናከብርሃለን። የዘላለም አምላክ እግዚአብሔር ሆይ መንገዳችን በፊትህ ነውና ጌታ ሆይ ደግሞ እንጸልያለን በልጅ በጌታ በኢየሱስ ስም ቀሪ መንገዷን ሁሉ፣ ቀሪ ህይወቷን ሁሉ አንተ እንድትቆጣጠር፣ በቤትህ የጸናች እንድትሆን ጌታ ሆይ ግራና ቀኝ የማታይ፣ ወደኋላ የማትመለስ ጌታ ሆይ በአንተ እጅ የተተከለች እንድትሆን ጌታ ሆይ በዚህ በረከት እንድትባርካት እንጸልያለን። እግዚአብሔር አምላክ ሆይ ማለዳ ማለዳ አዲስ በሆነው ማንነት ማለዳ ማለዳ የሚሰራ ህይወት እንዲኖራት፣ በቤት ማደግ እንዲሆንላት ጌታ ሆይ የቃልህ ብርሃን እንዲበራላት፣ ድምፅህን መስማት እንድትችል ጌታ ሆይ መንፈስ ቅዱስ በህይወቷ በሙላት እንዲቆጣጠራት፣ የመገለጥና የማስተዋል መንፈስ በእሷ ላይ እንዲገለጥ እግዚአብሔር ሆይ እንለምንሃለን። ጌታ ሆይ እጇን ያዛት። ጌታ ሆይ አንተ ምራት። ጌታ ሆይ አንተ ገስጻት። እግዚአብሔር አምላክ ሆይ በመንገዷ ሁሉ አንተና አንተ ብቻ ቅደም። በመንገዷ ሁሉ አንተና አንተ ከግራና ከቀኝ መከታና ጋሻ ሁናት፣ ከኋላ ጥላ ሁናት። እግዚአብሔር ሆይ በልዑል ማደሪያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል እንደሚል ጌታ ሆይ እስከ እርጅናዋ ጌታ ሆይ በአንተ ጥላ ስር ጌታ ሆይ አንተ እስክትመጣ ወይ እሷ ወደ አንተ እስክትመጣ በአንተ ጥላ ስር እንድትሆን፣ አንዳች የሚወረወር ቀስት እንዳይነካት ጌታ ሆይ እንለምናለን። በልጅ በጌታ በኢየሱስ ደም እንሸፍናታለን። አንተም እመን ቤተሰቦችህም ይድናሉ እንደሚለው እንደ ቃልህ ደግሞ ጌታ ሆይ የእሷ ማመን ለቤተሰቦቿም እንዲተርፍ፣ የእሷ ማመን ለቤተሰቦቿን ምርኮ እንዲያደርግ እንለምንሃለን። እግዚአብሔር ሆይ አደራ ለማይበሉት እጆችህ፣ ለታመኑት እጆችህ አሳልፈን ሰጠናት። በልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ተባረክ የኔ እናት።
ተባረኪ።
የት ሀገር ነሽ? ጠይቃታ ቤካዬ።
ጠይቂያ ጠይቂያ፣ ችግር የለም። መቼም
እሺ፣ የት ሀገር ነሽ ናርዶስ?
ናርድዬ mute ሽን አንሺ።
Mic ኳ mute ነው መሰለኝ።
Mute ላይ ናት። Okay, mute ላይ ናት።
እኔም ልጸልይላት አሁን እችላለሁ ከቻለች አንድ ደቂቃ ብጸልይላት ደስ ይለኝ ነበር።
ጸልይላት ዳጊ።
እዚህ ከልጆች ጋር ሆኜ አልተመቸኝም ነበር። አለች mic ሽ mute። It's okay፣ ችግር የለውም። ማውራት የለባትም ሰው።
መቀሌ ነኝ ያለው።
እሺ አንድ ደቂቃ እኔ ደግሞ ጨምሬ ልጸልይልሽ በልቤ ስላለ ነው። ከቻልሽ ያለሽበት ቦታ ሆነሽ እንደሚመችሽ ሆነሽ አብረን እንጸልይ። እሺ አባት ሆይ እጅግ አድርገን እናመሰግንሃለን ጸሎታችንን ስለምትሰማን ሁል ጊዜም ደግሞ ጌታ ሆይ ከኛ ጋር ስላለ ክብር ሁሉ ለአንተ ይሁን። ቃል እንደሚናገር በተወደደ ሰዓት ሰማው በመዳንም ቀን ረዳሁ እንደሚል ቃል ጌታ ሆይ ስለረዳሃት ስላገዝካት እናመሰግንሃለን። ሰው በኃይሉ አይበረታም። ጌታ ሆይ አንተ ስለረዳሃት ጸጋ ስላበዛህላት ጌታ ሆይ አንተ አብሮነትህ እንዲሰማት ስላደረካት አንተ እውነቱ እንዲበራላት ስላደረክ ነው ጌታ ሆይ ይሄ ከሰው የተነሳ አይደለም። ጌታ ሆይ እጅግ አድርገን እናመሰግንሃለን። ስለዚህም ጌታ ሆይ ዛሬም ለታመኑ እጆች እህቴ እንደጸለየችው እኛም ለታመኑ እጆች በኢየሱስ ስም አሳልፈን እንሰጣታለን። ክፉ እንዳያገኛት፣ ክፉ እንዳይበላት፣ የሐሰት ወሬ የሐሰት ትምህርት በጌታ በኢየሱስ ስም እንዳያደናቅፋት፣ ወደኋላ እንዳይጎትታት በጌታ በኢየሱስ ስም ሸፈንኳት። ጌታ እግዚአብሔር ሆይ ሁል ጊዜም ሕልውና እየተሰማት የምትጽናናበት ጌታ ሆይ የምትበረታበት ፊትህን የምታይበት ጌታ እግዚአብሔር አምላክ ሆይ በፊት የምትወድቅበት ጌታ ሆይ ከአንተ ጋር ህብረት የምታደርግበትን ቅዱስ መንፈስን ጌታ ሆይ ስለምትሰጣት አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም በፍጹም ብቸኝነት እንዳይሰማት፣ በፍጹም ጌታ እግዚአብሔር አምላክ ሆይ እንደተተወች እንዳይሰማት ጌታ እግዚአብሔር አምላክ ሆይ የማይረዷት የሚገፏት እግዚአብሔር አምላክ ሆይ የልቧን ያልተረዱ የገባላት ወንጌል ያልገባቸው ሰዎች ሊኮንኗት፣ ሊወቅሷት፣ ሊጎትቷት እንኳ ቢፈልጉ በኢየሱስ ክርስቶስ ስም አንተ ግን አጥብቀህ ስለያዝካት በፍቅርህ እግዚአብሔር አምላክ ሆይ ደግሞ ጌታ ሆይ በጸናው ቃል ስለያዝካት አመሰግናለሁ። ለታማኙ ቃል ለአንተ አደራ አድርጌ በኢየሱስ ስም ሰጣታለሁ። ጌታ እግዚአብሔር አምላክ ሆይ በክርስትና ውስጥ ያሉት challenge ኦችን ማለፍ የምትችልበትን እግዚአብሔር አምላክ ሆይ ቅዱስ ቃልህን የምታጠናበትን በፊት መውደቅ የምትችልበትን ኢየሱስ ኢየሱስ እያለች ጌታ እግዚአብሔር አምላክ ሆይ በመንፈስህ እየተሞላች ወንጌልን የምታገለግልበትን ጸጋ ስለምታስታጥቃት አመሰግንሃለሁ። በውሳኔዋ የምትጸጸትበት ምንም አይነት ሰከንድ ስለሌለ በኢየሱስ ክርስቶስ ስም ሁልጊዜም እግዚአብሔር አምላክ ሆይ በስልጣን በኃይል እግዚአብሔር ሆይ ቃልን ስለምትናገር አመሰግንሃለሁ።
ዛሬ ጌታ እግዚአብሔር አምላክ ሆይ በእሷ መዳን የሚማረኩ ጌታ ሆይ በእሷ የህይወት ለውጥ በእሷ ውሳኔ እግዚአብሔር አምላክ ሆይ የሚማረኩ ብዙዎች ሰዎች ስላሉ አመሰግንሃለሁ። ዛሬ ምስክርነቷን እግዚአብሔር ሆይ ዛሬ ውሳኔዋን ሰምተው ለመወሰን የፈለጉ፣ ምናልባትም የፈሩ፣ ምናልባትም እግዚአብሔር አምላክ ሆይ ያንገራገሩ ሰዎች ቢኖሩ በኢየሱስ ክርስቶስ ስም ለእነሱም ጸጋ እንዲበዛላቸው ይሁን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ባሉበት ስፍራ ጌታ ሆይ እንድትነካቸው፣ እንድትገለጥላቸው፣ ጌታ ሆይ ቃልን እንድታበራላቸው፣ ከዛ ድቅድቅ ጨለማ የሚወጡበትን ጌታ ሆይ ብርሃን እንድታሳያቸው በልጅ በኢየሱስ ክርስቶስ ስም እንጸልያለን። ደግሞ ብዙ ነፍሳትን ጌታ ሆይ ወደኛ እየጨመርክ እግዚአብሔር አምላክ ሆይ ወደ መንግስትህ እየጨመርክ፣ ወደ ብልት ወደ ቤተ ክርስቲያን እየጨመርክ ጌታ እግዚአብሔር አምላክ ሆይ እየበዛን እየበዛን ጌታ ሆይ እየሄድን ስለሆነ እናመሰግናለን። ጌታ እግዚአብሔር አምላክ ሆይ ወንጌል እየተሰበከ እንደሆነ እግዚአብሔር አባት ሆይ በኢየሱስ ስም ነፃ መውጣት ይሄ አዋጅ በሁሉም ስፍራ እየታወጀ ስለሆነ ለታሰሩት ለተጠቁት መፈታት እየሆነ ስለሆነ አመሰግንሃለሁ። በእውነት እግዚአብሔር አምላክ ሆይ በሐዋርያቶች ላይ ይኖር እንደነበረው ጌታ እግዚአብሔር አምላክ ሆይ ይሰራ እንደነበረው ዛሬም በእኛ ዘመን ወንጌል ድል እያደረገ እንዲሁም እያሸነፈ ስለሆነ እናመሰግናለን። ወንጌል እያሸነፈ እግዚአብሔር አምላክ ሆይ ዛሬም ጌታ እግዚአብሔር አምላክ ሆይ ከፍሬ ጋር ስለሆነ እናመሰግናለን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም አሁን በዚህ ሰዓት ለእሷ በመጸለይ ሰዓት ልባቸው ሰዎች እንዲነኩ ባሉበት ስፍራ ጌታ እግዚአብሔር አምላክ ሆይ አንተ እንድትናገራቸው ደግሜ ጸልያለሁ። Because we are concerned ለሌሎችም እንዲሁ ጌታ እግዚአብሔር አምላክ ሆይ ለሌሎችም ይሄ ነፃ የሚያወጣ ወንጌል በኢየሱስ ስም ይሁንላቸው፣ መፈታት ይሁንላቸው። ጌታ እግዚአብሔር አምላክ ሆይ ቃሉን በሰሙት ሁሉ ላይ ነው እግዚአብሔር አምላክ ሆይ የአንተ መንፈስ የሚመጣው። ጌታ እግዚአብሔር አምላክ ሆይ በእነሱ ሁሉ ላይ ነው እግዚአብሔር አምላክ ሆይ ድል አድራጊነት የሚኖረው። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ቻሌንጅን ጥሰው የሚያልፉበትን አሁን እንዳይወስኑ የሚያደርጋቸው ነገር ሊያሳልፋቸው የሚችለው ይሄ ሕያው ቃል ነው። ጌታ እግዚአብሔር አምላክ ሆይ ሞትን የሚሽረው ቃል ነው። ጌታ እግዚአብሔር አምላክ ሆይ ድካምን የሚሽረው ያለሱ ማንም ድል ማድረግ አይችልም። ማንም ድል ማድረግ አይችልም። ጌታ ሆይ በኢየሱስ ክርስቶስ ስም አባት ሆይ የቃልህን ብርሃን አብራላቸው። ጌታ እግዚአብሔር አምላክ ሆይ የሚያስቀና ህይወት ውስጥ እሷንም ስለምትከታት አመሰግንሃለሁ። ጌታ እግዚአብሔር አምላክ ሆይ አለመታዘዟን የምትበቀልበት ሌላ አዲስ ዘመን ስለሰጠሃት በመታዘዝ የምትቀበልበት አዲስ ዘመን፣ አዲስ ህይወት፣ አዲስ ምዕራፍ ስለከፈትክላት እጅግ አድርጌ አመሰግንሃለሁ። እግዚአብሔር አምላክ ሆይ አሁን በሰማይ ደስታ ስለሆነ፣ አሁን በአንተ ዘንድ ደስታ ስለሆነ እግዚአብሔር ሆይ በእኛም ዘንድ ይኸው ደስ ብሎናል። ክብር ሁሉ ለአንተ ይሁን። ይህን ሁሉ በስምህ ጸለይን። በጌታ በኢየሱስ ደም የተሸፈነች ትሁን። አሜን። ክብር ለኢየሱስ።
አሜን። ኢየሱስ ጌታ ነው። እኔ ቅድም ደስ ደስ እያለኝ ነው ዛሬ ምንድን ነው ምናምን እያልኳቸው ነበር። ለካ እንደዚህ ነው። ለዚህ ነው ለካ በደስታ ሲሞላኝ የነበረውና እግዚአብሔር አምላክ የተመሰገነ ይሁን። ናድዬ እንኳን ጌታ ረዳሽ። በጣም ደስ ብሎናል። Congra ውዱ እህታችን፣ እኔ በጣም ደስ ብሎኛል። እህት ስለተጨመረልኝ፣ እህት ስላገኘሁኝ እግዚአብሔር ይመስገን።
እንዴት ነው ማለት ልብሽ የተነካው? እንዴት ነው መቀበል ይሰማል?
ይሰማኛል። አዎ። አይሰማም እንዴ?
አሁን ማውራት የማይመችሽ ከሆነ በውስጥ ማውራት ነው የምትፈልጊው? ማለት የመጀመሪያ የደህንነት ትምህርት እንድትማሪ ማመቻቸት ስላለብኝ ማለት ነው።
አዎ ከፈለግሽ
ችግር የለውም። ተዘጋጅ።
ሜርሲን ማዋሪያት ምስክርነት ካለሽ እንድትናገሪ እድል እንስጠሽ ብለን ነው። እኛ ብቻ አውርተን ከምንጨርሰው ስለ ጌታ ስለረዳሽ ነገር ስላደረገልሽ ወደ ውሳኔ እንድትመጪ እንዴት እንደወሰንሽ ከፈለግሽ ነው መመስከር ከፈለግሽ፣ ካልሆነም ያው ሜርሲ እህትሽ ነች ልታዋሪያት ትችያለሽ። ቀጥሉ እናንተ ሜርሲ።
Alright። ተዘጋጅቻለሁ አለች። እሺ፣ ምስክርነትሽ እንድንሰማ ብለን ነው።
አዎ ልክ ናችሁ። እኔ ብዙ ጊዜ የእናንተን ትምህርት በተለይ የኤርሚሻን ትምህርት በጣም ነው የምከታተለው፣ ኤርሚን ማለት ነው። እና በጣም ለረጅም ጊዜ 2 ወር ምናምን እሱ ጋር ገባለሁ፣ እከራከራለሁ። ከዚህም በቃ ብዙ ነገር ስለተማርኩኝ በቃ ጌታም በጣም እንደሚያስፈልገኝ ወሰንኩኝ እና ማንም አስገድዶኝ አይደለም፣ ራሴ ተምሬ የጌታ ፍቅር ገብቶኝ ነው ለዚህ የበቃው።
Okay, especially የምታውቂው ነገር አለሽ like encounter ያደረገሽ በጣም የሆነ ጥያቄ ኖሮሽ ይሄንን ስሰማ ነው፣ ይሄን ስብከት ስሰማ ነው፣ ወይም ይሄ ነበር ጥያቄ፣ ስለዚህ ሲመለስ ነው የምትይው የሆነ special የምትናገሪው ነገር አለሽ? መልስ የሆነልሽ ለጥያቄ ኤርሚ ሲናገር እንዳልሽው ማለት ነው።
አዎ፣ ብዙ ነገር ተመልሶልኛል። አንድ ነገር ብቻ አይደለም፣ በጣም ብዙ ነገር።
Alright። ጌታ ይባረክ። ደስ ይላል። በጣም በጣም ደስ ይላል። የሮቤልን አይተሻል አይደል? These days, like ከትላንት ወዲያ ምናምን።
አዎ፣ አይቼዋለሁ።
Yeah፣ ሮቤልም እንደዛ ነው ያለው። የኤርሚን በጣም ሰማ ነበር። እሱ ሲያለቅስ አብሬ ያለቅስ ነበር። በቃ በጣም touched ሆን ነበር አለ። የአንቺም ተመሳሳይ ምስክርነት ነው። እና ባለሽበት አካባቢ የወንጌላውያን አማኞች ቤተክርስቲያን አለ መቀሌ ላይ?
አይ፣ እኔ እንጃ፣ እሱን እንኳን ይኖራል፣ እርግጠኛ አይደለሁም። ማለት ብዙም በብዛት ስለሌለ እዚህ።
Okay። ስለዚህ ምንድነው
ይኖራል፣ ግን እርግጠኛ አይደለሁም።
Alright። ስለዚህ አሁን የመጀመሪያው step ምንድን ነው? የደህንነት ትምህርት ተምረሽ መጠመቅ ስላለብሽ ስልክሽን በውስጥ አስቀምጪልንና መቀሌ ካሉ አማኞች ጋር ተገናኝተሽ፣ ጤናማ ከሆኑ ቤተክርስቲያኖች መጋቢዎች ጋር ተገናኝተሽ የደህንነት ትምህርት ተምረሽ ከዛ እንድትጠመቂ መሆን አለበት። በዛ ትስማሚያለሽ አይደል?
አዎ፣ እስማማለሁ። ደስ እያለኝ።
Of course፣ ማድረግ ስላለብሽ ግድም ስለሆነ ነው። የሚወደኝ ቢኖር ትእዛዜን ይጠብቃል ይላል እና already ጌታን ተቀብለሻል። የደህንነት ትምህርት ደግሞ መሰረታዊ የክርስትና ትምህርት ማለት ነው። ተምረሽ መጠመቅ ይኖርብሻል። ስለዚህ ለእኔ ቁጥርሽን ላኪልኝ በውስጥ በኩል።
እሺ፣ እልክልሻለሁ።
እንኳን ደስ አለሽ ናርዲዬ፣ ተባረኪ። ዳግዬ፣ የምትጨምሩት ነገር ከሌለ ማለት እንችላለን።
አይ የለም፣ በቃ ወደ መዝሙር ላይ። ተባረክ የኔ እናት፣ ጌታ ይባርክሽ። ልጆች እኔ ጋር ስላሉ ያው ዛሬ አልተመቸኝም። ቀጥሉ በቃ።
እግዚአብሔር የተመስሎኛል። በነገራችን ላይ እግዚአብሔር አምላክ ይባርከው። እግዚአብሔር አምላክ ዘመኑን ያለምልመው። በእውነት ይሄ ግሪኩ ዕብራይስጡ አትናሽየስ ምናምን የሚለው ነገር አይደለም ውጤት ያለው፣ የእግዚአብሔርን ቃል ወንጌልን በስልጣን መናገር ነው። በመንፈስ ኃይል፣ okay፣ በስልጣን መናገሩ ላይ ነው እና እግዚአብሔር አምላክ የተመሰገነ ይሁን። በጣም ደስ ብሎኛል። በጣም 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 ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። በጣም ነው ሀሴት ያደረኩት። እግዚአብሔር ይመስገን። እና ኤርሚዬ እግዚአብሔር አምላክ አብዝቶ ይባርክህ። ቤካ ቪዲዮ ና ይሉኛል። እመጣለሁ፣ ችግር የለውም እመጣለሁ። ናርድዬ በጣም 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 አንድ ደስ የሚል በቃ የሚገርም የመጽሐፍ ቅዱስ ክፍል አንብብልሽ። በጣም አሁን ላይ ናርዲ now በቃ አሁን አሁን ናርዲ የት ነው ያለችው? መቀሌ ብቻ ያለችው አይደለም። መቀሌ ብቻ አይደለም ያለችው። አሁን አንቺ መጽሐፍ እንደዚህ ይላል፣ ኤፌሶን ምዕራፍ 2 ቁጥር 7፣ 6 እና 7፣ በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ክብር ለጌታ ይሁን። ደስ ይበልሽ። አሁን አንቺ በአሁኑ ሰዓት ተመሳሳይ ልክ መቀሌ ባለሽበት አሁን በእግዚአብሔር ቀኝ ከእርሱ ጋር አለሽ። በቃ እርግጠኛ ነሽ። ክብር ለጌታ ይሁን። እርግጠኛ ዛሬ ብሞት ዛሬ ብሄድ እንደውም መሄድሽን ነው የምትናፍቂው እና የፍጥረታዊ ሰውነትን ነው የምትይው። ፍጥረታዊነት ነው የሚወገደው እና በቃ ምን ብዬ ልንገርሽ፣ like በእውቀት የሚታደሰውን አዲሱን ሰው እርሱን ስለለበስሽ በቀጥታ እሱን ማግኘት ነው የምትናፍቂው እና same time አሁን መቀሌ ከዚያ ደግሞ በእግዚአብሔር አብ ቀኝ ከእርሱ ጋር በሰማያዊ ስፍራ አለሽ እና እንኳን ደስ አለሽ። This is በጣም የሚገርም ነው። መሲ እንዳለችውም these days በጣም አደገኛ ነው። በቃ የሚገርም አይነት ፍንዳታ። ይሄ ሰሞን ብቻ እኮ አይደለም፣ almost 4 ሳምንት አካባቢ፣ 5 ሳምንት፣ 4 ሳምንት አካባቢ በቃ ብዙ ነፍሳቶች ወደ ጌታ መንግስት፣ 4 ሳምንት ብዙ ነፍሳቶች ወደ ጌታ መንግስት የተጨመሩ በጣም በጣም ማለት ነው። እና እግዚአብሔር አምላክ የተመሰገነ ይሁን። በቃ ወንጌላችን እየሰራ ነው። ወንጌላችን እየሰራ ነው እና እግዚአብሔር አምላክ ይመስገን። እኔ በጣም ነው በዚህ ሀሴት ማድረገው እጅግ በጣም ማለት ነው። ትዝ የሚላችሁ ከሆነ ምር የሚለው የጌታ እጅ ከእነርሱ ጋር ነበረ አይደል? ቁጥራቸው እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ የሚል ቃል በመጽሐፍ ተጽፎ እናገኛለን። በሐዋርያት ሥራ ምዕራፍ 11 ላይ በጣም የሚገርም ቃል፣ የተበተኑ በእስጢፋኖስ ሞት ምክንያት የተበተኑ አይሁዳውያን በየደረሱበት የእግዚአብሔርን ቃል ይሰብኩ ነበር፣ ወንጌል ይሰብኩ ነበር እና የእግዚአብሔርን እጅ ከእነርሱ ጋር ከመሆኑ የተነሳ ብዙ ቁጥር የሚሆኑ ነፍሳቶች ወደ ጌታ፣ okay፣ በጌታ አምነው ወደ እግዚአብሔር መንግስት ይጨመሩ ነበረ ዕለት ተዕለት ማለት ነው። እና ይሄ ነገር ነው በቃ እኔ እንደዚህ ነው የሚሰማኝ፣ እንዲህ ነው የሚሰማኝ። እርግጠኛ ሆኜ የማወራችሁ ነገር በሚሊዮኖች ከኦርቶዶክሶች ወደ እግዚአብሔር መንግስት ይመጣሉ። በሚሊዮኖች ማለት ነው። ዝም ብሎ አይደለም፣ በሚሊዮኖች። እና እግዚአብሔር አምላክ በስራ ላይ ነው። አሁንም እነግራችኋለሁ፣ በስራ ላይ ነው። የኦርቶዶክስ አክራሪ የሆኑ መጓቾች አሁን ላይ እውነቱ ገብቷቸው እየመጡ ነው። እንዴት ነው ይህ ነገር እያሉ ነገሮችን በማጠየቅ ውስጥ አሉ። እግዚአብሔር አምላክ የተመሰገነ ነው። ጌታ በስራ ላይ ነው። የእግዚአብሔር እጅ ከኛ ጋር ነው። ወንጌሉን በስልጣን በኃይል እንሰብካለን። ከኛ ጋር ሆኖ የሚሰራው እግዚአብሔር ነው። ዘሩን እንዘራለን፣ ዝሩ ተብለናል፣ እንዘራለን። እንግዲያውስ የሚያበቅለው እግዚአብሔር ነው። የእግዚአብሔር እጅ ደግሞ ሃሌሉያ ከኛ ጋር አለ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እንኳን ደስ አለሽ የኔ ውድ እህቴ። እኔ በጣም ደስ ብሎኛል። እህት ስለተጨመረልኝ፣ እህት ስላገኘው በጣም ደስ ብሎኛል። በጣም በጣም ጌታ የተመሰገነ ይሁን። ናርድዬ እንኳን ጌታ ረዳሽ በድጋሚ።
ቤካዬ።
ወይ
እኔም በጣም ደስ ብሎኛል ቤካዬ።
ሰሞኑን
በተጨማሪ ደግሞ በጣም ብዙ ልጆች ከ15 ልጆች ሆነን ነው የኤርሚን ትምህርት የምናዳምጠው እና እኔ ቀድሜያቸው ነው ጌታን የተቀበልኩት ዛሬ።
ሃሌሉያ ሃሌሉያ። አረ ኤርሚ ጋር ደውይ ደውይ፣ ዳጊ ደውል ኤርሚ ጋር።
ካለ ያው ወይ ወይ እኔ ዋና በቃ ወደዚህ ነገር የመራን በቃ ኤርሚሻ ነው ዋና። እኔ ኤርሚን በጣም አከብረዋለሁ፣ በጣም አመሰግነዋለሁ። ቀድሜ ቤት ገብቼ ኔትወርክ ነው ያስወጣኝ ቤት ገብቼ።
ናርዲ፣ 15ቱም አሁን ወደ ጌታ ይመጣሉ ነው እያልሽ ነው ያለሽው?
እርግጠኛ ነኝ ጓደኞቼ ናቸው።
ሃሌሉያ።
ኤርሚ ጋር ደውልለት እስቲ ደውልለት።
ደግሞ ኤርሚ ነው ሲሆን ደግሞ ምክንያቱም እሱ በጣም ስላስተማረን ማለት ነው።
ሃሌሉያ፣ ኢየሱስ በስራ ላይ ነው። ሃሌሉያ ሃሌሉያ።
ሰሞኑን ሚኪም ይመጣል።
አዎ በቅርቡ ሚኪ ይመጣል።
ሚኪ ጨርሷል እኮ already እኮ ሚኪ ጨርሷል። ጭራሽ መሞገት ጀመር እኮ፣ ገና ወንጌል አማኝ ሳይሆን ጭራሽ መሞገት ጀምሯል እሱ። ልክ ዮኒ ወንድማችን ዮኒ ማኛም እንደዚህ ነበረ። አይታል እንዳልክም ወደ ጌታ ከመምጣቱ በፊት እንዳልክም እንደዚህ ነበር። ቀድሞ የገባቸውን እውነት ይናገሩ ነበር እና ክብር ለኢየሱስ ይሁን። ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ አለ።
ሃሌሉያ።
By the way እንትን እኮ ነው ዳግዬ፣ ሰው by the way ኢየሱስ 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 ማለት ከጀመረ በቃ ተው። የሚጠራው ስም በጣም ከባድ ነው። Especially ጥብቅና መቆም ከጀመረ በቃ ምንም በቃ ጥያቄ የሌለው ነው በጌታ የመሆኑ ጉዳይ። ሰው ኢየሱስን ብቻ የሚለውን፣ especially ኢየሱስ የሚለውን ብቻ እስቲ ይብራለት፣ እንደው ለአፉ አይክበደው እስቲ። እና ከሱ መጀመሪያ አይታችሁታል። ሰባኪውን ማን ነው? ዘማርያም ነው ምናምን፣ ኢየሱስ ሲባል በጣም ነው የሚቀፈኝ አላለም? በጌታ በኢየሱስ ክርስቶስ ስም። ይሄ literally አጋንንት ነው፣ ገብቷችኋል? ስለዚህ ሰው ኢየሱስ ማለት ከጀመረ የነፃነቱ እንትን ይሄ የነፃነቱ ቀን በጣም ቅርብ ነው ማለት ነው። That's why የምናያቸው ሰዎች ኢየሱስ ማለት የጀመሩ ሰዎች፣ ለኢየሱስ ልባቸው የሚያደላባቸው ሰዎች ሰው በጌታ የመሆናቸው ጉዳይ ምንም ጥርጥር የሌለው ነው። ልባችሁ ብቻ እግዚአብሔር አሁን እኛ የምንጸልየው ወደ ኢየሱስ ያጋድል፣ ከስዕል ከዚህ ከምናምንቴ ከምናምን ይሄ ከአቡዬ ከአቡነ ከምናምን ከጨጌ ከእንደዚህ እግዚአብሔር ብቻ ልባችሁን ዘንበል ያድርገው ወደ ኢየሱስ።
አሜን።
ትንሽ ልባችሁ incline ማድረግ ከጀመረ በቃ አለቀለት። ለኢየሱስ የመሸነፉ ጉዳይ ምንም እርግጥ ነው።
ዛሬም አንድ ነፍስ ከእግዚአብሔር ቁጣ ድኗል። ክብር ለጌታ ይሁን። እና ሀቢነት እንኳን ደህና መጣ አባኮ። እንግዲህ አንዳችሁን ዝቅ ነው አንዳችሁን ታች ነው ማድረጋችሁ። ያ አንዳችሁ ማለት ነው የግድ ወንድምነት ያ።
እሺ፣ ሰላም ለእናንተ ይሁን ወገኖቼ፣ ሁላችሁንም በጌታ በኢየሱስ ክርስቶስ ስም።
ሰላም ብያለሁኝ። በጠዋት ድምፅ ነው የማወራው። ኤዲዬ ነች ደውላ የቀሰቀሰችኝ፣ ኤዲ ኤርትራዊት፣ እና ከዛ ደግሞ ስገባ ዳግሻዬ share አድርጎኛል።
አዎ ኤፍዬ መጥቷል። እሰይ ዛሬ ወንድሞች መጥቷል። አንድ ሰው ረድ፣ አንድ ሰው አስወርዳል። I'm sorry ወንድምነት ይቅርታ፣ እሺ ስላቋረጥኩ።
ችግር የለውም፣ ችግር የለውም።
እሺ ቀጥል አባኩ።
Yeah፣ ጌታ ይባረክ። ዳግሻዬ እንኳን share አረከኝ፣ ኤዲዬም እንኳን ደወልሽልኝ። በጠዋት ደስ የሚል የመጀመሪያ ድምፅ ነው የሰማሁት።
ኤርሚ፣ እኔም አልረሳ እንዴ።
አዎ ደውለሽልኝ ነበር።
እንዴ እኔም አልረሳ ትያለሽ፣ እኔም አልረሳ እንዴ እንዴ።
ቆይ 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 ቆይ፣ እኔ ቅድም ቀስቅሼው ስለነበር እንዳልቀሰቅሰው
Yeah፣ እንዴ በጣም በሱማ ያንቺማ ልክ ነው።
Yes, thank you.
አስታውሽኝ ብዬ ባልኳት ሰዓት ስታስታውሰኝ የደወለችብኝ ግን ከሌሊቱ 4 ሰዓት፣ 4 ሰዓት የሚባለው ማለት ነው።
ይሄ ማስታወስ
አራተኛው ክፍል የሚባለው ላይ እና ጌታ ይባረክ እህትዬ ሜርሲ። ያው በቃ ወሳኝ ደግሞ ልታስታውሰኝ አስታውሽኝ ብዬ ያልኳት ሮቤልዬ ጋር እና እጮኛው ጋር መደወል ነበረብኝና ስልካቸውን ተቀብላ ሮቤልና እጮኛው ጋር ደወልኩኝ፣ አገኘኋቸው፣ አወራን። በጣም ደስ ብሏቸዋል። በጣም ደስ ብሎናል። ትምህርት የሚማሩበትን ሁኔታ አመቻችቻለሁኝ። እንደዚሁ ቤተሰቦች ሁሉ ሊያገኙኝ እንደሚፈልጉ እናቱ እና እህቱ ሊያገኙኝ እንደሚፈልጉ ነገሩኝ። የኦርቶዶክስ እምነት ተከታይ ናቸው። ጌታ ይረዳናል። እግዚአብሔር እነሱንም ለሕይወት የሚሆን ንስሐ እንደሚሰጣቸው እናምናለን። ጌታ ይባረክ። እዚህ ማን ነው ጌታን የተቀበለ? ስለዛ ጌታን እጅግ አድርገን እናመሰግናለን። ማንኝ የትኛው ሰው እንደሆነ አላውኩም።
ናርዶስ ናት፣ ናርዲ ናት።
ናርዲ I think ትናንትና እኔ ጋር guest ስትልክ ነበር መሰለኝ ባልሳሳት። እቺ ቀይ አበባ ያላት ናት አይደል? ግን እምቢ አላት እና ከዛ ገብታ ኔትወርኩ አልሰራም መሰለኝ፣ ከዛ ወረደች። I don't know። ናርዲ። ናርዲ ያለች ይሰማል? Okay፣ ኔትወርኳ ይመስለኛል።
Yeah.
እሺ፣ ለጌታ ክብር ይሁን። Already ንስሐ ገብታ ጌታን ተቀበለች።
አዎ።
እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ለጌታ ለእግዚአብሔር ክብር ይሁንለት፣ ለበጉ ክብር ይሁንለት። አዳኙ እሱ ነው፣ ለሕይወት የሚሆን ንስሐን የሚሰጥ። ወንድሞቼ እና እህቶቼ በጣም ደስ ሊለን የሚገባው በውስጥ ሰዎች የሚጽፉ ጌታን የሚቀበሉ ከቤተ እስራኤላውያን፣ ከኢትዮጵያውያን፣ ከኤርትራውያን፣ በኢትዮጵያ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በመካከለኛው ምስራቅ፣ ከአፍሪካ ሀገሮች፣ ስካንዲኔቪያ የሚባሉ ሀገሮች ሁሉ ጭምር እነ ኖርዌይ፣ ስዊድን፣ ዴንማርክ፣ ሩሲያ ውስጥ ሰው ደውሎ ጌታን እዛ እንዴት ሄድክ ብዬ ስል ለስልጠና ምናምን ነገር ሄደን ማለት ብለው ማለት ነው። ትልልቅ ስልጣን ያላቸው ሰዎች ናቸውና ለጌታ ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን። እውነቴን ነው ብዬ የምላችሁ ለጌታ ክብር ይሁን። እዚህ የምትደክሙ ወንድሞችና እህቶች ዝም ብለን በከንቱ እየደከምን እንዳልሆነ በዚህ በጠዋት በማለዳ አስረግጬ እነግራችኋለሁ። በከንቱ እየደከምን አይደለም። ያለ ከንቱ ማነው ያለ ፍሬ ዝም ብለን እየሰራን አይደለም። እዚህ ፊት ለፊት ላይ ላታዩ ትችላላችሁ እንጂ እኔ ስልኬ የትኛው መልሼ የትኛው መጨረስ ማን የትኛው መልሼ የትኛው መተው ራሱ እንኳን እንዳለብኝ እስከማላቅ ድረስ ከአቅሜ በላይ ሆኗል። አሁን በዚህ ሰሞን እንኳን ጌታን የተቀበለው ህዝብ ቁጥር አልናገርም እኔ እረኛው መንጋውን ይቁጠር ብዬ በሚል እንጂ በቃ አሁን ወደ ጌታ ብሄድ እንኳን አልጸጸትም። ግን ውሰደኝ አልለውም፣ እሱም አይወስደኝም። ያ የህዝብ ጎርፍ እነሱ ይመጣሉ፣ እነሱ ይመጣሉ። ጌታ already ስላሳየ ማለት ነው። እና በጣም ደስ ብሎኛል። ተባረኩ ወንድሞችና እህቶች፣ እዚህ አብራችሁ የምትደክሙ የምትጸልዩልን፣ እዚህ እህቶቼና ወንድሞቼ ቤት ከፍተው ከሰዓታችን አኳያ ተለያይተን እኔ ስተኛ እነሱ ጋር ምሽት ነው፣ ቀን ነው። እነሱ ሲተኙ እኔ ጋር ደግሞ ቀን ነው እና ጌታ ይባረክ። ስለ ቤካዬ በእውነት ስለ ሀሲ፣ ስለ ወንድሜ ስለ ዲያቆን ሰለሞን፣ ስለ እህትየው ስለ ሜርሲ፣ ስለ ወንድሜ ስለ ዘማሪ ዳጊሻዬ፣ ስለ ወንድሜ ስለ ዘማሪ ኤፊ፣ እዚህም ደግሞ ማነው አንድ የደሙ ምንድን ነው? Okay አላወኩም። እንግዲህ ግን ስለ ሁላችሁም ጌታ እግዚአብሔር ይባረክ። እዚህ ስማቸውን የጠራኋቸውም ያልጠራኋቸውም ወገኖች ወንድሞች እናቶች በእግዚአብሔር መንግስት ውስጥ በጣም እኛ እኮ ጌታ አለን። እኛ እኮ ጌታ አለን። እኛ የሚያድን አምላክ አለን። ሁልጊዜ መንፈስ ቅዱስ ብቻ ከኛ ጋር መሆኑን አረጋግጡ ወንድሞች እናቶች። ሌላው ይቅር፣ ሌላው ይቅር። በእርግጥም ድሮም የለኝም እውቀት፣ ግን ያለኝ እውቀት እንኳን ቢኖር በሙሉ ጥንግድ ብሎ ጠፍቶብኝ መንፈስ ቅዱስ ብቻ ከኔ ጋር ይቅር። እሱ ተናገር ብሎ ሲለኝ ልናገር፣ እሱ ተናገር ብሎ ሲልህ ተናገር brother። በቃ ያኔ ማዳን የሱ ነው፣ ጥበብ የሱ ነው፣ ኃይል የሱ ነው። ሰዎች ይነካሉ፣ ትልልቆች ይነካሉ። በዚህ ጥቂቷ ዘመን አይቻለሁ። በዚህ I don't know ለኤፍ የጥቂት ጨረፍታ ነገር የነገርኩት ይመስለኛል ለዶክተር ሻውና ለፓስተር ታሪ I think ይመስለኛል። አዎ ለእነሱ ታውቃላችሁ፣ parliament ውስጥ ያሉ ሰዎች እንደሚሰሙ ዝም ብዬ በደምሳሳው ልንገራችሁ። በቃ ሌላውን office አልናገርም። እዚህ office ብዬ አልነግራችሁም። እንደውም አንዱ ሰው ለምንድን ነው block ያደረከኝ ብሎ እንዴት እንዳስደነገጠ አንደኛ ስልኬ ላይ ደውሎ block ተደርጌያለሁ እኮ አለኝ። ይህ የምላችሁ ሰውዬ በጣም እኔ በራሴ በኤርሚያስ ስስቅ ማለት ነው። Block አድርጋችሁኛል አለኝ። እርሶን? አዎ። ምን በሚል account እንደዚህ ብሎ ገብቼ ሳየው እውነትም እኔው ነኝ መሰለኝ block ያደረኩት። እኛ ደሆነ በወቅቱ block ያደረገው አላስታውስም። ሁሉ አይወራም እዚህ ሚዲያ ላይ በቃ ይቅር። ክብሩ ግን ለኢየሱስ ይሁን። ስለ ዳነችዋ እህታችን ስለ ናርዲም ስለ ሌሎችም እግዚአብሔር ክብሩን ይውሰድ። ወንጌል እንሰብካለን። በመንፈስ ቅዱስ ኃይል ወንጌል ይሰበካል። ወንድሞች እናቶቼ፣ እዚህ የምትጸልዩ በሙሉ በሙሉ ይሄ የእናንተ የጸሎት ውጤት ነው። ጸልያችሁ ሰውን እግዚአብሔር ሰው ከክርስቶስ ጋር እንዲገናኝ የቅዱሳን ጸሎት በስራዋ ኃይል ታደርጋለች ማለት ይሄ ነው። እዚህ የምታገለግሉ፣ እዚህ tap tap copy link share የምታደርጉ፣ አይ ኤርሚያስ ነገሩንማ ዝም ብለህ እንትን አታካብደው። አሁን tap ና copy link share ማድረግ ደግሞ ለእነዚህ ሰዎች መዳን ምን አስተዋጽኦ አለው? ዝም ብለህ አትናገር ብላችሁ ብትሉኝ no, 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 no፣ በደንብ ነው አስተዋጽኦ ያለው። ሂድ አባዬ ቻርጅ አድርገው እና ቻርጅ አድርገው ካባዬ ጆኒ okay። እና tap ና copy link share የምታደርጉ ሁሉ ለዚህ የሚድኑ ወንድሞችና እህቶች አስተዋጽኦ አላችሁ። ምክንያቱም እናንተ tap ና copy link share በማድረጋችሁ ወደ ሰዎች ጋር ደረሰ፣ ሰዎች ሰሙ እና እንዲድኑ ደግሞ እግዚአብሔር መንፈስ ቅዱስ ረዳቸው ማለት ነው። በቃ ይኸው ነው። ስለዚህ እዚህ ውስጥ ያላችሁ በወንጌል የምታምኑ ወንድሞች እናቶቼ፣ ቤት ስንከፍት ኤፍኤም ጋር፣ ቤካም ጋር፣ እኔም ጋር፣ ሌሎችም ወንድሞች ጋር ቤት የከፈቱ ጋር መታችሁ tap copy link share የምታደርጉ ሁሉ ለነዚህ ለሚድኑ ነፍሳት እግዚአብሔር ወደ መንግስቱ ለሚጠራቸው እህቶችና ወንድሞች እያዳናቸው ላሉ ሁሉ ማዳኑ የእርሱ ቢሆንም የእናንተ ጸሎት፣ እናንተ እዚህ የምታደርጉት በእግዚአብሔር መንግስት ውስጥ እየተጋችሁት ያለ ትጋት ዝም ብሎ መና የሚቀር አይደለም። ሰማይ የሚያውቀው ነው። እግዚአብሔር የሚያውቀው ነው። መልካም ስራ ማለት ይሄ ነው እና ለእግዚአብሔር ክብር ይሁን። ቤካዬ በጣም ደስ ብሎኛል። እኔም እህቴ ናርድዬ I think ድምጿንም ባልሰማ ምናልባት ኔትወርኳ ነው ከበሰራ ሳት ታወራናለች። ድምጿንም ባልሰማ በጣም ደስ ብሎኛል።
ይኸው መጣች። ትሰራ አሁን ትሰማል።
እሺ ናርዴ።
ኤርሚሻዬ።
እንዴት ነሽ?
እግዚአብሔር ይመስገን።
አሜን። ጌታ ይባረክ። እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን። ኤርሚ በምን በምን አንደበት ይላል?
ስለሰማሁት መልካም ዜና እ?
እኔ እንጃ ለአንተ ቃላት የለኝም ኤርሚ።
ተባረክ የኔ እህት። ጌታ ኢየሱስ ስለረዳሽ ስላዳነሽ በጣም ደስ ብሎኛል። ከዚህ በፊት እንተዋወቅ ነበር?
አዎ፣ አንተ ጋር እኮ ሁሌ ገባ ነበር። በቃ ትምህርቶችን በጣም ነው የማዳምጠው። የሆነ ገብቼ የሆነ ቀንም ገብቼ 2 ቀን ምናምን ገብቼ ተከራክሬ ብዙ ነገር ከዛ እንደዛ አይደለም ብለህ አስተምረኸኝ ብዙ መልሶች ሰጥተኸኝ ብዙ ጥያቄ ሰጥቼ ብዙ መልስ መልሰህልኛል።
ለጌታ ክብር ይሁን። አላስታውስሽም ናርድዬ። ያው እንግዲህ የሚገባው የሚወጣው በጣም ብዙ ስለሆነ ማለት ነው። ለእግዚአብሔር ክብር ይሁን። የት ሀገር
አዎ ልክ ነህ።
የት ሀገር ነው የምትኖሪው?
እኔ ትግራይ መቀሌ።
መቀሌ ነው የምትኖሪው? Wow።
አዎ፣ ጓደኛዬም በአንተ ትምህርት ይኸው እስካሁን ድረስ ጓደኛዬም በቀደም ጽዮን የምትባል ታውቃታለህ?
ለእግዚአብሔር ክብር ይሁን። ጽዮንዬ?
አንተ
አዎ ጽዮንዬ ልክ ነው። እኔ ጋር ነው ጌታ የተቀበለችው። አዎ።
አዎ፣ ነግራኛለች።
ለእግዚአብሔር ክብር ይሁን። ጌታ ይባረክ።
እና ኤርሚሻ ያው በአንተ ትምህርት ወደ ጌታ መጥቻለሁ። ገና ይመጣ እኔም መጥቻለሁ።
ለጌታ ክብር
በጣም ደስተኛ ነኝ። አሁን ስነግራቸው ነበር። በተለይ ለአንተ እኔ ቃላት የለኝም ኤርሚ።
ለእግዚአብሔር ክብር ይሁን። ለእግዚአብሔር ክብር ይሁን። ለጌታ ለኢየሱስ ክርስቶስ ለእሱ ክብር ይሁንለት። ለእሱ ክብር ይሁንለት። ይሄ እረኛ ምን አለውና ምን በቃ ሁላችንም እዚህ የተሰበሰብን በእግዚአብሔር ምሕረትና ጸጋ እግዚአብሔር ወንድሞቼ እህቶቼ ውስጥ ስላስቀመጠው ጸጋ ለጌታ ክብር ይሁንለት። ለኢየሱስ ክርስቶስ ለታረደው በግ። እሱ ነው ሰውን የሚያድን፣ እሱ ነው ሰውን የሚለውጥ፣ እሱ ነው ሰውን የሚያስነሳ፣ እሱ ነው የሰውን ፍጻሜ የሚያሳምርና ለእግዚአብሔር ክብር ይሁን። ተባረኪልኝ። በጣም ደስ ብሎኛል ናርድዬ። የጽዮን እህት ጓደኛዋ ነሽ ማለት ነው?
ጓደኛዋ ነኝ። ባለፈ ነግራ ነበራ ልጆች ብዙ ልጆች ይዤ እመጣለሁ ምናምን ብላክ አብረን እናዳምጠው።
አዎ ብላኝ ነበረ። አንዷ አንቺ ነሽ ከብዙዎቹ?
አንዷ እኔ ነኝ። አብረን የዋልነው አሁንም እሷ ቤት ሂዳ ነው እንጂ።
ምንድነው ህብረት አላችሁ ማለት ነው? ልጆች ሌሎች ልጆች አሉ?
No አይደለም፣ ዝም ብለን ጓደኛሞች።
አዎ።
ያው ቤት ውስጥ የእናንተ ትምህርት ማዳመጥ ስለማይቻል ውጭ እየወጣን
ይቅርታ ናርዲ፣ ይቅርታ ኤርሚ፣
የ15ቱን ሰው ጉዳይ ንገሪው።
ቆይ አንዴ ሶላ ማስቲካ እየበላሽ ነው ናርድዬ? እ?
ምን አልሽ?
ማስቲካ እያኘክሽ ነው?
አይ አይደለም፣ ከጎኔ ልጆች አሉ።
እሺ የሆነ እንትን አለ ለዛ ነው ሲጠይቅሽ ቶሎ respond አያደርግም።
ለዛ ነው።
ለዛ ብዬ ነው። እሺ ቀጥሉ። 15 መሆናችሁንም ንገሪው። እሺ።
ምንድን ነው 15?
ኤርሚሻ ያው ባለፈ ጽዮን ነግራ ነበር። ስነግርም አብረን ነበር። ልጆች ይዤ እመጣለሁ ብላ ነበር መሰለኝ።
አዎ ነግራኛለች። ዝም ብሎ በደምሳሳ። አዎ።
አዎ፣ ከነሱ ውስጥ አንዷ እኔ ነኝ። 16 ነን፣ ከእሷ ጋር 17 ነን። ስለዚህ 16ኛዋ እኔ ነኝ። 15ቱ ቀርተዋል። ነገ አንድ ላይ ሆነን አንተ ቤት እንገባለን።
Wow።
እና የእናንተ ትምህርት ቤት ውስጥ ማዳመጥ ስለማይቻል ያው እዚህ በጣም ከረር ያለ ነው። ውጭ እየወጣን የሆነ ሻይ ቡና እያልን ወይ ደግሞ የሆነ ቦታ ሄደን ነው የምናዳምጠው ያንተን ትምህርት። እና ብዙ መልስ ስላገኘን እኛ የራሳችን ውሳኔ ስለወሰን ነው።
ለጌታ ለኢየሱስ ክብር
እና እኔ በጣም ደስተኛ ነኝ። የቀሩትም ያው ነገ ባንተ ቤት እንገባለን።
በጣም ደስ ይለኛል። Follow back መልሼልሻለሁ ናርድዬ። ስልክሽንም አስቀምጪልኝ። የነጽዬም ስላለ ማነው የጽዮንዬ ስላለ ለጽዮን አንዴ ደውዬላታለሁ። ኔትወርክ ስራ ቦታ ነበርኩ እያለች ነበርና ለእግዚአብሔር ክብር ይሁን። አብራችሁ ነበር የምትሰሙት 17ታችሁም?
አዎ ሁላችን አንድ ላይ።
ምን ይላሉ ሌሎች ወገኖች?
ምን ልበልክ፣ በቃ ደስተኛ ናቸው ሁሉም። ማለት ለጥያቄ ሁሉም መልስ ስላለ አንተ ጋር ማለት ነው። እኛ ውስጥ ያለው ጥያቄ አንተ ሁሌ ነው የምትመልሰው። ገባክ?
ለጌታ ክብር ይሁንለት፣ ለኢየሱስ ክብር ይሁንለት። የኔ አባት።
ስለዚህ ብዙ መናገር ስለማልችል ነው እንጂ።
ምን ደስታ ተሰማሽ ወይስ ሐዘን?
ኧረ የምን ሐዘን፣ ደስታ እንጂ።
ያ ተከራክረሽ ነበር ሁለት ጊዜ ገብተሽ guest ላይ?
Yeah.
በምን ጉዳይ ነበር የተከራከርሽ?
የሆነ ርዕስ እንትን አውጥተህ ነበርና ከዛን ስከራከር አይ no እንደዛ አይደለም አልክ። ከዛን ከ guest ወርጄ በደንብ አዳመጥኩና ደግሞ ሌላ ቀን እኔ በምፈልገው ርዕስ ሌሎች ገብቶ ሲጠይቁ ሁሉም ስትመልስ ከዛን ከዚህ ደግሞ ሌላ ጥያቄ ጠየቅኩ፣ በዚህ ወገን ያሉትን ማለት ነው። ከዛን ሳነጻጽረው ያንተው ልክ ነው፣ ገባክ? እዛን እያልኩኝ ያንተ ትምህርት መከታተል ያንተን ብቻ ነው የምንከታተለው። በጣም በቃ ይህ ነገር
በህብረት ተገናኝታችሁ ነው የምትከታተሉት?
አዎ፣ አንድ ላይ ነን። የአንድ ሰፈር ልጆች ነን፣ ጓደኛሞች ነን፣ ያው ቤተሰቦችም ነን።
አዎ። አሉ። ከዚህ በፊትም ከአክሱም የደወሉልኝ ከአድዋ።
እና በጣም እንወድሃለን። እዚህ ብዙ ተመልካች ብዙ አድማጭ አለክ።
ለጌታ ክብር ይሁን፣ እግዚአብሔር ክብር ይሁን፣ እግዚአብሔር ክብር ይሁን። ለአብ ልጅ ለኢየሱስ ክርስቶስ ክብር ይሁንለት። በጣም ነው ደስ ያለኝ ናርድዬ። እንኳንም ጌታ እግዚአብሔር በምሕረቱ ባለጠግነት እናንተንም ወደ ቤቱ ሳባችሁ። ሰውን ሁሉ ይወዳል የእግዚአብሔር ልጅ ኢየሱስ የሰው ሁሉ ወዳጅ ነው። ይህንን መውደዱን ለሰዎች ሁሉ ነው የምንናገረው እዚህ የተሰበሰብነው ወንድሞቼና እህቶቼ። እና የእውነት ነው፣ የእውነት ነው ጌታን ያመንነው፣ የእውነት ነው ያዳነን፣ የእውነት ነው የምንሰብከው፣ የእውነት ነው የምንዘምረው። ጊዜ ለማሳለፍ እስኪ ተብለን ተጠራርተን ቤካና ዳጊና ሜርሲ ላይ ምናምን ነገር ተባብለን ጊዜ ለማሳለፍ አይደለም የምንመጣው እዚህ። እና ሁልጊዜ እንደምነግራችሁ ልጆቼ ባባ እያሉ እዚህ ሲጠሩኝ ምሽት ሲሆን አብረው ለመተኛት እየፈለጉ እኔ አገልግሎት ላይ ከመሆን የተነሳ አንዳንዴ በቃ ያሳዝኑኛል፣ ግቡና ተኙ እላቸዋለሁ። ከኔ ጋር መጫወት እየፈለጉ እንደዚሁ ማለት ነው። እና ሰው ቀልድ ይመስለዋል። በጣም ሰው ቀልድ ይመስለዋል። አንዳች ነገር የምናገኝ አንዳች ጥቅም የምንጋራ ይመስለዋል። እዚህ ሁላችን ግን ቤተሰብ አለን። ዳጊሻዬ ስራ አለው፣ ቤተሰብ አለው። ሌሎቹም እህቶቼ ወንድሞቼ ስራ አላቸው። ቤካዬ ስራ አለው፣ ኤፍዬ ስራ አለው፣ ሜርሲ፣ ነሶር፣ ሁሉም እዚህ የሚያገለግሉ የሚገለገሉም ወንድሞች እናቶች ሁሉም ስራ አላቸው። ስራ ላይ ሆነው ነው እጃቸው እስኪደግም ድረስ tap ና copy link share የሚያደርጉትና ናርድዬ በጣም ደስ ብሎኛል። እህታችን ስለሆንሽ በክርስቶስ ኢየሱስ ደም የኃጢአትን ስርየት የኃጢአትን ይቅርታ ጌታ ስለሰጠሽ የእግዚአብሔር የምሕረቱ እና የቸርነቱ ብዛት ባንቺ ላይ ስለበዛ የምሕረት እጆቹ ስለተዘረጉልሽ ከዘላለም ጥፋት ከድቅድቅ ጨለማ ወደሚደነቅ ብርሃን አንቺንም ጽዮንዬንም፣ ጽዮንዬ ባለፈው ነው ጌታ የተቀበለችው እዚሁ እኔ ጋር ነግራኝ ነበር። ጓደኛዋ መሆንሽን ለመሆን አንቺ ደግሞ ስትነግሪኝ በጣም ደስ አለኝ። ሰዎች ነበሩ ብለው ነው ብላኝ ነበረና ሌሎቹንም ጌታ እግዚአብሔር ይረዳቸዋል። ነገ ከፍታለሁ እኔ፣ ኑ እኔ ጋ። በቃ ሁላችን ወርደን ታወሩኛላችሁ ጌታን እንዲቀበሉ እነዛን ወንድሞች እነዛንም እህቶች አበረታቷቸው። በጣም ደስ ብሎኛል ስለሰማሁት ነገር። ለወንድሞቼ ጊዜ ልስጣቸው። ኤፊ የምትለው ነገር ካለ ማለት ትችላላችሁ። በጣም ደስ ብሎኛል በእውነት። አምላኬ እግዚአብሔር መንፈስ ቅዱስ ለዘላለም ስም ይባረክ። በጣም በጣም ደስ ይለኛል። በጣም ደስ ይላል። በጣም ደስ ይላል። እና እዚህ ያሉ ወንድሞቼ እና እህቶቼ የሚተጉት የሚያገለግሉት ዝም ብለው አይደለም፣ ዝም ብለው አይደለም። ኤፍሬም የሚጮኸው፣ ዳጊ፣ ቤካ፣ ሜርሲ፣ ሶሎሞን whatever የምትሏቸው ዝም ብለው አይደለም የሚጮኸው። ጴንጤ ዝም ብሎ አይጮህም። እውነት ልንገራችሁ ወንድሞቼ እና እህቶቼ፣ እኔ ጴንጤ ስለሆንኩ አድሎ ለማድረግ ፈልጌ ሳይሆን ጴንጤ ዝም ብሎ ኢየሱስ ኢየሱስ አይልም። ጠዋት ነጋ ጠባ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ እንዴ አይሰለችም እንዴ አይሰለችም ብለው ይላሉ። ኢየሱስ የሚለው ስም ብቻ ነው የማይሰለቸው፣ ሌሎች ይሰለቻሉ።
አሁን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ኤፍሬም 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 ቢባል ምናልባት ከ3 ቀን ከ4 ቀን ወይ ከሳምንት በኋላ ይሰለቻል። ኤርሚያስ ኤርሚያስ ብለህ ብትል ከ3 ቀን ከ4 ቀን በኋላ አይ በቃ እስኪ ተውት። ምክንያቱም የእኛ ስም ተራ ስም ነው። ሞገስ የለውም፣ ኃይል የለውም፣ ጥበብ የለውም፣ ማዳን የለውም። የእኛ ስም የፈለገ ጊዜ ቢጠራ ኤፍሬም፣ ኤርሚያስ፣ ዳጊ፣ በረከት፣ ኤፍሬም፣ ኤርሚያስ፣ ሜርሲ፣ ዳጊ፣ ሰለሞን እንትና ተብሎ ቢባል ምንም ሰውን ያናድድ ካልሆነ በስተቀር ደጋግሞ መጠራቱ ደስታን አይሰጥም። ደስታ የሌለው ስም ነው። በቃ የኛ ስም ተራ ስም ነው። ኢየሱስ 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 ተብሎ ሲባል ግን ደስታ፣ ሰላም፣ ምሕረት፣ ቸርነት፣ ማዳን፣ ጥበብ፣ ሞገስ፣ ኃይል በቃ ዙሪያህን ይከባል፣ ህይወትን ይቆጣጠራል። መንፈስ ቅዱስ ደግሞ ይህን ስም ሊያከብረው ስሙ በተጠራበት በዛ ቦታ ለማዳን ይበረታል። ስሙን ሊያከብረው ማለት ነው። ኢየሱስ ተብሎ ሰው በእምነት በሚጠራበት መንፈስ ቅዱስ ስሙን ሊያከብረው በዛ ስሙ በተጠራበት ጉባኤ የእግዚአብሔር ክብር የእግዚአብሔር መንፈስ በኃይል ይበረታል። ለዚህ ነው የማይሰለቸው ኢየሱስ ብሎ የሚለውን ስም። ለዚህ ነው የማይሰለቸው። ለዚህ ነው በሃይማኖት በጣም እንግዲህ ሆድና ጀርባ ነው ተብሎ እስኪባል ድረስ የሚሆን ሙስሊሙም አይሁዱም ሌላውም መጥቶ በቃ ለምን ኢየሱስን አሰብኩ ምናምን ነገር ብለው የሚሉት ስለ ጌታ መስማት እንዴት ደስ እንደሚያሰኝ የተረዱት ነገር እንዳለ እረዳለሁና ጸጋ እና ሰላም ይብዛላችሁ። በጣም ደስ ብሎኛል። ለእግዚአብሔር ክብር ይሁን። አንቺ እህታችን ነሽ፣ ጽዮንዬ እህታችን ነች፣ ሌሎቹም እህቶቻችን ናቸው። የዘመናችሁን ቁጥር የአባቶች አምላክ የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ይባርክ። የዘመናችሁን ቁጥር ከክፉ ሁሉ የእግዚአብሔር እጅ መልካሚቱ የጌታ እጅ ከክፉ ሁሉ ትጠብቃችሁ እና በጣም ደስ ብሎኛል። ጌታ ይባረክ። ኤፊ የምትለው ካለ ሌሎችም ወንድሞች ማለት ትችላላችሁ። በጣም ደስ ብሎኛል። ጸጋና ሰላም ይብዛላችሁ። ዘግይታችሁ የገባችሁ ሁላችሁንም ሰላም እያለሁ ተባረኩ።
ኤርሚዬ ተባረክ። ጌታ ኢየሱስ ዘመንን ይባርክ። አዎ በጣም ይሄ የእግዚአብሔር የስራ ጊዜ ነው። በጣም በርካታ ሰዎች ጌታን እየተቀበሉ ነው። ዛሬ ዛሬ ብቻ በውስጥ አናግሩን ብለን ቅድም announce አድርገን ስንዘጋ ከአንተ ቤት እኔ ጋር በጣም በጣም ብዙ ሰዎች ናቸው በውስጥ መስመር ጌታን መቀበል እንፈልጋለን ብለው የጻፉልኝ የነበረው። አንድ ሶስት ልጆች ብቻ ነው እኔ መጸለይ የቻልኩት አብረን እንድንጸልይ የሆነው ማለት ነው። ሌሎቹን ከዚህ በፊት ያኔ ላይ ያለውን ቪዲዮ የንስሐ ቪዲዮ እሱን እየላኩላቸው እኔ ስችል እነሱ የማይችሉበት እንደዚህ ሁኔታ ሲሆን አብራችሁ ጸልዩና ከዚህ ቪዲዮ ጋር ከዛ በኋላ contact አድርጉኝ ያልኩኝ እንደዛ ነው። እና በጣም ባልተለመደ ሁኔታ በጣም ብዙ ሰው ወደ ጌታ እየመጣ ነው። በተለይ ደግሞ በጣም የሚገርመኝ ከ atheist ኦች የነበሩ እግዚአብሔር የለም ብለው የሚያምኑ ሰዎች ዛሬ ከአንዱ ጋር አብረን ጸለይን። አንዱ ጽፎልኛል፣ ግን contact አላረኩትም መልሼም። ሁለት ሰዎች ናቸው፣ ምናልባት እዚህም ሊኖሩ ይችላሉ እና እንደዛ ሆኗል። በዚህ አጋጣሚ እንደውም አሁን በጣም እንደውም ጥንቃቄ ማድረግ ያለብን እነዚህ ወደ ጌታ የሚመጡ ሰዎችን የሚይዙ ሰዎች ባካችሁ ያስፈልገናል። አብያተ ክርስቲያናት ላይ ያላችሁ በሚታወቅ አብያተ ክርስቲያናት ህብረት ውስጥ ባለ አጥቢያ ውስጥ የምታገለግሉ መጋቢዎች ብትሆኑ፣ ወንጌላውያን አስተማሪዎች እናንተ contact ብታደርጉን ጥሩ ነው። ቀጥታ direct ሰዎች ወደ እናንተ ሰዎቹን ልከን ከእናንተ ጋር የእግዚአብሔርን ቃል ማጥናት እንዲችሉ፣ መሰረታዊ ክርስትና ትምህርት መማር እንዲችሉ እንደሱ በሱ ብታግዙን ደስ ይለናል። ምክንያቱም ትንሽ እኔ ጋር እንደዛ ክፍተት እየመጣ ነው። አሁን በጣም ብዙ ሰው ጌታን እየተቀበለ ነው እና ተመልሼ ሰዎቹን contact ለማድረግ በምፈልግበት ጊዜ ወይ እኔ አይመቸኝም ወይ እነሱ አይመቻቸውም። ስንደዋወል እንደዛ እየሆነ ነው እና contact ብታደርጉን ደስ ይለናል። ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ እንደዚህ የምታገለግሉ ሰዎች፣ ሌሎቹም አብያተ ክርስቲያናት፣ ጤነኛ አብያተ ክርስቲያናት ህብረት ውስጥ ያላችሁ እንደዛ የምታገለግሉ ሰዎች contact ብታደርጉን ደስ ይለናል በውስጥ።
እና ከእናንተ ጋር ቀጥታ እያገናኘን እዛ ተከታታይ ትምህርት እንድታስተምሯቸው እናንተ ጋር እንዲያዙ ይሆናል ማለት ነው እና በሱ ብታግዙን ጥሩ ነው። እንግዲህ ኤርሚዬ እንዳለው ነው። እኛ አዳኞች አይደለንም፣ የምስራቹን ተናጋሪዎች ነን። እኛ የምስራቹን ቃል የእግዚአብሔርን እውነት እናወራለን። አዳኝ እግዚአብሔር ነው፣ መንፈስ ቅዱስ ነው። ስለዚህ እህቴ ናርድዬ ጓደኞችሽንም የረዳው እግዚአብሔር ነው፣ ስሙ ይባረክ። ስለዛ ክብሩን ሁሉ ጠቅለን ለሱ እንሰጣለን። እኛ የማንጠቅም ባሪያዎች ነን። ታዘዝን እንጂ ለጸጋው ምንም ያደረግነው ነገር የለም። ጌታን ስለምንወድ ታዘን ጌታን በቃ እንለምናለን እንዳለ ማለት ነው። ታረቁ ብለን እንለምናለን እንደሚል እንደዛ እኛ ለማኞች ነን። We just begging ሰዎች ወደዚህ እውነት እንዲመጡ ማለት ነው፣ ወደዚህ ወደ እግዚአብሔር መንግስት እንዲመጡ እና ለዛ ነው የከፈትኩት። ወንድሞች መቀጠል ትችላላችሁ። ኤርሚዬ ግን ትዝ ይልሃል አንድ ጊዜ በጣም ቆይተዋል፣ የ2 ዓመት ምናምን አንድ ራእይ አይቻለሁ ብለህ ነግረኸኝ ነበረ። ሰዎች massive የሆነ ቁጥር ሰዎች ወደ እግዚአብሔር መንግስት ሲመጡ እንደዛ ትዝ ይልሃል?
እንዴ ያው ሁሌ ነው የምናገረው እኮ ይፍዬ እሱ ነገር።
በቃ ሰሞኑ እሱን ነው ትዝ እያለኝ ያለው ባይገርም።
No፣ ያ ህዝብ ገና አልመጣም ወንድምነት።
አዎ፣ ምልክቱ እየታየ ነው ግን።
አይ፣ ምልክቱ እየታየ ነው እንጂ almost በጌታ ከሆንኩበት ጊዜ በጣም ከጌታ ጋር ብዙ ጊዜ የተከራከርኩበት ማለት ነውና ደጋግሞ ለብዙ ዓመታት ነው እግዚአብሔር ያሳየኝ። ለብዙ ጊዜ ነው ያሳየኝ። የሚያሳየኝ እኔ የውሃ ጎርፍ ነው የማውቀው፣ የህዝብ ጎርፍ ግን አላውቅም። ማለት የጎርፍ ያህል የበዛ የሰፋ ማለት ነው። ዳርቻው አይታይም። ጌታ ሊያመጣው ያለው ህዝብ ዳርቻው አይታይም። ማለት እነዚህ የህዝቡ ብዛት ሜዳ ላይ መስክ ላይ ነው የሚመስለው። በምስራቁም በምዕራቡም በሰሜኑም ብዬ ብለው በአራቱም አቅጣጫ ዳርቻው አይታይም። በእኔ አይን የሚታይ አልነበረም። ያሳየኛል። ከፍ ያለ ተራራ ላይ ሆኜ ያሳየኛልና እኔን ተከትለው ነው የሚመጡት። መጽሐፍ ቅዱስ ሰብካቸው ነው የማየው። ንጹሕ ውሃ ስረጫቸው ነው የማየው። እና በሌላ ጊዜ እንደገና ደግሞ ደጋግሞ የስንዴ አዝመራ ማለት ነው። እንደውም አሁን በቅርብ ወራቶች ውስጥ እንደውም በጣም ሩጥ ነው ያለኝ፣ ሩጥ በኃይል ሩጥ ነው ያለኝ። የስንዴውን አዝመራ ሁሉ የሚታጨድበት ጊዜ ደርሷል የሚል ድምፅ እየሰማሁ ማለት ነው። እና ይሄ ደጋግሜ ነው የተናገርኩት። የፍያ በደንብ ነው የማስታውሰው። እንደውም አለመርሳት በጣም ገርሞኛል አንተ።
ያ ረሳውን ብዙ ጊዜ አስታውሳለሁ።
እና ይሄ
እና አሁን unusual የሆነ ነገር እየሆነ ነው። አሁን massively ሰዎች ወደ እግዚአብሔር መንግስት እየመጡ ነው እና በጣም ደግሞ የሚገርመው በፊት rare ነው እንደምታውቁት atheist ኦች እንደዚህ እግዚአብሔር የለም ብለው የሚያምኑ እንደዛ አይነት ሰዎች በጣም rare ነው እንደምታውቁት፣ በጣም አልፎ አልፎ ነው ወደ እግዚአብሔር መንግስት የሚመጡ የነበረው እና አሁን almost በቃ በሌላው ቁጥር ማለት ነው ከሌላው ተቋም እንደሚመጡት ወደዚህ እውነት በደንብ በስፋት እየመጡ ነው እና ይሄ በቃ የእግዚአብሔር ጣት ነው።